መስቀል አደባባይ ጉዳይ እንዴት አዩት? እንደው በምዕመን ውስጥ እንዴት ትልቅ አጀንዳ ሊሆን ቻለ?
እኔ መስቀል አደባባይ ለምንድን ነው ትልቅ አጀንዳ የሆነው የሚል ጥያቄ ከተነሳ ጉዳዩ የአደባባይ ጉዳይ ስላልሆነ ነው። የክብር ጉዳይ፣ እኩል የመታየት ጉዳይ፣ በሀገር ውስጥ እንደ ዜጋ የመታየትና ያለመታየት ጉዳይ ስለሆነ ነው ብዬ ነው ማምነው። ዘፈኑም እኮ በጉልበት ነው የሚደረግ። ዘፈኑንም ፈቅዳለሁ የሚለው መንግስት ነው። እንዲህ ያሉ ፕሮግራሞችንም የሚፈቅደው መንግስት ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘፈኖች እንዲደረጉ ፈቅዳ ለሌሎቹ ግን መደረግ የለበትም ያለች ማስመሰል መመጻደቅ ነው። ከጀርባ ፖለቲካ አለው የሚሉን አካላት ፖለቲከኞቹ ናቸው። በነገራችን ላይ ከጀርባው ፖለቲካ ካለው ተጠያቂ የሚሆነው መንግስት ነው። መንግስት ሀገር ሊጠብቅ ነው የተሾመው። ዋና ስራው ከጀርባቸው ሌላ አጀንዳ አላቸው የሚሉ ሰዎችን አንጥሮ ማውጣት ነው። ስለዚህ ይፋ ሊያደርግልን ይገባል። በጣም በተደጋጋሚ ጊዜ ህዝብ የመብት ጥያቄ ሲያነሳ ከጀርባው እንዲህ ያለው ማለት የተለመደ ሆኖ የኔና ያንተ እኩዮች ቤተክርስቲያን ያቃጥላሉ ከፋን ብለው ከቤተክርስቲያን ጋር በምንም ጉዳይ በማይገናኝ ሁኔታ ቤተክርስቲያን ለማቃጠል ክብሪት ይዘው ይሄዳሉ። ሰው የክልልነት ጥያቄ ያነሳ። የክልልነት ጥያቄ የሚያነጋግረው ከማን ጋር ነው? ከመንግስት ጋር ነው። ክልልነት ተከለከልኩ ብሎ ያኮረፈ አካል ክልልነት ከከለከለው አካል ጋር ነው አይደል መነጋገር ያለበት። የሚወድመው ግን ቤተክርስቲያን፣ የሚታረዱት ኦርቶዶክሳውያን ናቸው። የሚገደሉት ኦርቶዶክሳውያን ናቸው። አዲስ አበባ ላይ ስለ መስቀል አደባባይ እንነጋገራለን አይደል? አዲስ አበባ ላይ ክብርት ከንቲባዋ ለምን ሲኖዶስ ጽሕፈት ቤት አልመጡም ነው የምንለው አይደል? ወለጋ ላይ ቤተክርስቲያን ይነዳል። እዚህ ቅርብ አዲስ አበባ ዙሪያ ቤተክርስቲያን ይወድማል፣ ቅርሶች ይዘረፋል። በተቀናጀ መልኩ ቤተክርስቲያን ላይ የታወጀውን ዘመቻ ነው መነጋገር ያለብን ብዬ ማምን። ክብርት ከንቲባዋ ወደ መንበረ ፓትርያርክ መጥተው ከብፁዓን ሊቃነ ጳጳሳት ጋር መነጋገራቸውን ሰምተናል። ጉዳዩ ተፈቷል ወይ? ሌላ ጉዳይ ነው። በጣም ብዙ ጥያቄዎች ማንሳት ይቻላል በዚህ ጉዳይ ላይ። ጉዳዩ ግን የመስቀል አደባባይ ጉዳይ አይደለም። ይሄንን በአጭሩ ሊፈቱት፣ ምላሽ ሊሰጡት፣ የጠየቅናቸውን ነገሮች በተገቢው መልኩ ሊመለሱ፣ አሊያም ኮሚቴ በሚባል ነገር ተሸፍኖ ሊታለፍ እና የተነሳውን ነገር ዝም ለማስባል ብቻ ኮሚቴ ማዋቀር ምናምን የሚል ነገር ሊመጣ ይችላል። ግን አንድ ነገር አምናለሁ፣ መቼም ቢሆን አታዳፍነውም የኦርቶዶክሳዊውን ጥያቄ። ጥያቄ ጥያቄን እየወለደ ነው የሚመጣው። የእሳቸው ቅዱስ ሲኖዶስ ጽሕፈት ቤት መምጣት ግብ አይደለም፣ ደጋግሜ ብየዋል። ግብ አይደለም፣ አያስጨበጭብም፣ አያዘፍንም። ጥያቄዎቻችን እየተመለሱ ነው ወይ? እንደ ዜጋ እኩል እየተቆጠርን ነው ወይ? ኦርቶዶክሳውያንን የሚያከብር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገር ያበረከተችውን አስተዋጽኦ ከግምት ውስጥ የሚያስገባ ክብር እየተሰጠን ነው ወይ? ብፁዓን አባቶች በሚገባቸው ልክ እየተደመጡ ነው ወይ? እየጠየቅን ያለነው ህጋዊ ጥያቄ ስለሆነ ህጋዊ ያልሆነ ጥያቄ እስካሁን ስላልተነሳ ማለት ነው። ከነገ ጀምሮም የሚቀጥሉ በጣም ብዙ ነገሮች ይኖራሉ። ምልክቶች እኮ እያየን ነው። አንዳንድ ሰዎችን ለማሰር የመሞከር፣ አንዳንድ ሰዎች ላይ ዛቻ የማድረስና ሌሎች ሌሎችም ነገሮች። እነዚህ ሁሉ እስከሚቆሙ ድረስ በሚጠይቀው ጥያቄ የሚታሰር የሚሳደድ ሰው እስከማይኖር ድረስ ይቀጥላል። የሀገር ኃላፊነት ስላለብን ነው ብፁዓን ሊቃነ ጳጳሳት ከተራቡት ጋር በጦር ሜዳ ቁጭ ብለው ሲያጽናኑ የቆዩት፣ ብዙ መከራ ሲቀበሉ የቆዩት። ቤተክርስቲያን የሀገር ኃላፊነት ስላለባት ነው። አሁንም የተፈናቀሉ ወገኖቻችንን ጥለን አንመጣም ብለው በተፈናቀሉ ወገኖች መካከል ብፁዓን አባቶች ቁጭ ብለው የምናገኛቸው፣ ከበሽታቸው ጋር እየታገሉ በጦርነት ውስጥ እየተዛተባቸው ያንን ሁሉ መከራ የተቀበሉት የሀገር ኃላፊነት ስላለብን ነው። ለዚያኛው እንደምንመሰገን ሁሉ ጥያቄዎቻችንን ስናነሳ መከበር አለብን ነው የሚሆነው። ከዚህ በፊት ቅዱስ ሲኖዶስ የወሰናቸው ውሳኔዎች እንኳን ለምሳሌ ሚዲያዎች ይከሰሱ ብሎ ቅዱስ ሲኖዶስ ውሳኔ ወስኖ ያውቃል አይደል? በቤተክርስቲያን ላይ መጥፎ ትርክት የተናገሩ ሚዲያዎች የሕግ ክፍሉ ተከታትሎ አንድም ብጣሽ ወረቀት የደረሰው ሚዲያ የለም። ግለሰቦች እንደዚህ ተደርጎ ውሃ ስትረጭ የዚህ ብሔር አካል ነው የምትሆነው እንጂ ኦርቶዶክስ አይደለም የምትሆነው፣ ኦርቶዶክሳዊነት የዚህ ብሔር አጥማቂነት ነው ብሎ በአደባባይ ሲናገሩ ይከሰሱ ብሎ ቅዱስ ሲኖዶስ ወስኗል። አፈጻጸም ዜሮ ነው የህግ መምሪያ። ስለዚህ ይህንን መፈተሽ ያስፈልጋል። የቱ ጋ ነው ችግሩ? በነገራችን ላይ የ24ቱንም ማንሳት እፈልጋለሁ። እዚህ ላይ 24 ቀበሌ ወጣቶች ተገድለው ቆስለው አሁን የአልጋ ቁራኛ ሆነው ከንቲባው ካቢኔያቸው በኩል እዚያ ቦታ ተገኝተው 40/60 ኮንዶሚኒየም ለንግድ የሚሆን በካሳ መልክ እንሰጣለን ለሞተባቸው ቤተሰቦች ብለው ተናግረው ለቆሰለው አካል እንዲህ እናደርጋለን ካሉ በኋላ ካቢኔው ሽሮ አንድም ነገር አልተሰጣቸውም። እስካሁን ጧሪ ልጆቻቸውን አጥተው እያለቀሱ ነው ያሉት። ተሽሯል። የአልጋ ቁራኛ የሆነውም ሰው የውሸት ነገር ተደርጎበታል። ህዝብ እንኳን እንዳይረዳው እንዲህ እናደርግለታለን ተብሏል። በአደባባይ ከንቲባው እንዲህ ብለው ተናግረዋል። ይሄኛው ካቢኔ በጣም ነው የሚያስደንቀኝ። አሁን የምሰማው ቦሌ ቡልቡላ አካባቢ ሂዱና ባለ አንድ መኝታ ኮንዶሚኒየም እንደ ማንኛውም ሰው ከፍላችሁ ልንሰጣችሁ እንችላለን የሚል ውሳኔ ነው ያመጣው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንደምን ሰንብታችኋል? ሳምንቱ እንዴት ነበር? እንግዲህ ዘውትር እሁድ ከ4 ሰዓት ተኩል እስከ 6 ሰዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ጣቢያ EOTC ላይ የማንቂያው ደወል ከስቱዲዮ የምናቀርብላችሁ መርሃ ግብር እነሆ ካሁን ሰዓት ጀምሮ ወደ እናንተ ማቅረባችንን እንጀምራለን ማለት ነው። እንግዲህ ዛሬ በወቅታዊም ጉዳይ ልዩ ፕሮግራም ይኖረናል ማለት ነው። እንግዲህ ተመልካቾቻችን የዛሬው የማንቂያ ደውል ልዩ እንግዳችን መምህራችን መሪጌታ ብርሃኑ ተክለያሬድ በብዙ ሚዲያ ታውቋቸዋላችሁ። በብዙ የቤተክርስቲያናችን ወቅታዊ ጉዳዮች ላይ ትንታኔ በመስጠት እንደዚሁም ደግሞ ጠንከር ያለ መልሶችን በመመለስ እናውቋቸዋለን። እንግዲህ ዛሬ መምህራችን እንኳን ወደ ማንቂያ ደውል ስቱዲዮ በሰላም መጡ እላለሁ።
እንኳን ደህና ቆያችሁኝ።
እንግዲህ ዛሬ በማንቂያ ደውል ስቱዲዮ የተገናኘንበት በቤተክርስቲያናችን በወቅታዊ ጉዳይ እንነጋገራለን። የተወሰኑ ጥያቄዎች አለን። እንግዲህ መርሃ ግብራችንን መጀመር እንችላለን ማለት ነው።
ይቻላል።
እሺ እንግዲህ መምህራችን ያው የመጀመሪያው ጥያቄ የሚሆነው ያው በሰሞኑ እያየነው ያለነው ጉዳይ በሚዲያውም በቤተክርስቲያኑም እንደዚሁም ደግሞ በመንግስት ደረጃ እየታየ ያለው የመስቀል አደባባይ ጉዳይ ነው በመጀመሪያ የምናነሳው ማለት ነው። እና እስቲ እንደው በዚህ ዘመን መስቀል አደባባይ ትልቅ አጀንዳ ሆኗል ይሄ ርዕስ ማለት ነው። እና የመስቀል አደባባይ ጉዳይ እንዴት አዩት? እንደው በምዕመን ውስጥ እንዴት ትልቅ አጀንዳ ሊሆን ቻለ?
አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ የመስቀል አደባባይ ጉዳይ በቀጥታ ጉዳዩን ካየነው ከርስትና ከውርስ ጋር የሚያያዝ ጉዳይ ነው። ትልቅ አጀንዳ የሆነው ዛሬ ብቻ አይደለም። ከዚህ ቀደም በነበሩ ስርዓቶች ሁሉ ለምሳሌ በደርግ ጊዜ መስቀል አደባባይን ለመንጠቅ በጣም ትልቅ ውሳኔ ተወስኖ ነበር። መስቀል ጊዮርጊስ አካባቢ እንዲከበር ተደርጎ ነበር። መስቀል አደባባይን አብዮት አደባባይ ወደሚል ስም የመቀየር ሂደት ጭምር ነበረ። በዚያ ጊዜ ሁሉ ኦርቶዶክሳውያን በቃ መስቀል አደባባይን ተነጠቅን ተውነው የኛ አይደለም ብለው እጃቸውን አጣጥፈው አልተቀመጡም። የመስቀል አደባባዩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕጋዊ ርስት ስለሆነ እንዲመለስ ጥረት ሲያደርጉ ቆይተዋል። በመጨረሻዎቹ የደርግ ዘመናት ተመልሶ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስቀል የምታከብርበት ሆኗል። እኔ መስቀል አደባባይ ለምንድን ነው ትልቅ አጀንዳ የሆነው የሚል ጥያቄ ከተነሳ ጉዳዩ የአደባባይ ጉዳይ ስላልሆነ ነው። የክብር ጉዳይ፣ እኩል የመታየት ጉዳይ፣ በሀገር ውስጥ እንደ ዜጋ የመታየትና ያለመታየት ጉዳይ ስለሆነ ነው ብዬ ነው ማምነው። ይሄ ምን ማለት ነው? መስቀል አደባባይን በተመለከተ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየተመለሱላት ያሉት መልሶችና እየተደረጉ ያሉ ድርጊቶች ክብረ ነክ ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕጋዊ ርስት ነው ብለናል። እዚያ አካባቢ የሚካሄዱ ፕሮግራሞች ካሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትቃወምበት ምክንያት የለም፣ ሃይማኖታዊ ይዘቱን በጠበቀ መልኩ እስከሆነ ድረስ። ነገር ግን ቤተክርስቲያን አያገባትም፣ ቤተክርስቲያን በዚህ ጉዳይ አይመለከታትም፣ ይሄ አደባባይ የሕዝብ ነው፣ አንዳንድ ጊዜ ደፈር ብለው የግብር ከፋዩ ሕዝብ ነው እና የመሳሰሉት ነገሮች በማለትና በመናገር ከዚያ ሲያልፍ ደግሞ የተለያዩ ሃይማኖቶች በየተራ እዚያ አካባቢ ፕሮግራም እንዲያደርጉ በማድረግ መስቀል አደባባይን የይዞታ ጥያቄ ጭምር እንዲያነሱበት ከይዞታ ጥያቄነት ደግሞ አልፎ ስሙን እስከ መቀየርና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚሆነው ያ መስቀል አደባባይ መስከረም 16 ብቻ የሆነ እንዲመስል የማድረግ እንቅስቃሴ ነው እየተደረገ ያለው። ስለዚህ ጉዳያችን ከአደባባዩ አይደለም። ጉዳያችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ከማክበርና ካለማክበር፣ እንደ ተቋም ከመቁጠርና ካለመቁጠር፣ ኦርቶዶክሳውያንን እንደ ዜጋ ከመመልከትና ካለመመልከት ጋር የሚያያዝ ጉዳይ ነው ብዬ ነው የማስበው። ለዚያ ነው በጣም ትልቅ አጀንዳ ሆኖ የመጣው። ይሄ አጀንዳ በተለይ በጣም ትልቅ ሆኖ ስናየው የነበረው የኢድ ኢፍጣር ፕሮግራም ሊደረግበት በነበረበት ጊዜ ነው። እንግዲህ ያን ጊዜ የሆነውን እናውቃለን። ይሁንና በመጨረሻው ሰዓት የሜዳው ወይም ደመራ የሚተከልበት አካባቢ ላይ ምንም አይነት ፕሮግራም አይደረግም፣ አስፋልቱ ላይ ግን ይደረጋል የሚል ተራ ማታለያና ሌሎች ሌሎች ነገሮች ሆነውበት ያ ነገር ሆነ። ኢፍጣር ፕሮግራም ለምን ተካሄደበት ብላ ቤተክርስቲያን አልጠየቀችም። ያን ጊዜም በጠቅላይ ስራ አስኪያጁ በብፁዕ ጠቅላይ ስራ አስኪያጁ የተጻፈውን ደብዳቤ እናስታውሳለን። በመስቀል አደባባይ፣ በጃን ሜዳ፣ በባሕረ ጥምቀትና በመስቀል ማክበሪያ ቦታዎቻችን ላይ እየተደረጉ ያሉ ነገሮች እንደ ትንኮሳ የምንቆጥራቸው ናቸው። ቤተክርስቲያን ማወቅ አለባት፣ መነጋገር አለብን። ካልጠፋ ሜዳ፣ ካልጠፋ አደባባይ እየተፈለገ መስቀል አደባባይ የሚመጣበት ምክንያት ምንድን ነው የሚል ጥያቄ ነበር የተነሳው እና አሁንም ኦርቶዶክሳውያን እያነሱ ያሉት ጉዳይ ካልጠፋ ገቢ ማሰባሰቢያ ማዘጋጃ ሜዳ እና አደባባይ፣ ካልጠፋ መስገጃና ሌላ የአምልኮ ፕሮግራም ማካሄጃ ቦታ መስቀል አደባባይን ፈልጎ መምጣት ለምንድን ነው የተፈለገው ከተባለ ጉዳዩ አንድ ቀን እዚያ ፕሮግራም አዘጋጅቶ ከመሄድና ካለመሄድ ጋር አያያዝም። ርስት የማድረግ፣ የመቀማት፣ የኢትዮጵያ ቤተክርስቲያን ይዞታዎችን የማቀጨጭና የመንጠቅ አንዱ ፕሮጀክት ነው ብዬ ነው ማምነው። ለዚያ ነው ኦርቶዶክሳዊው ብዙ ጥያቄዎችን በመስቀል አደባባይ ጉዳይ እያነሳ ያለው ማለት ነው።
ያው እንግዲህ ያው መምህራችን ዘርዘር አድርገውታል። እውነት ነው። በዚህ ጥያቄው ሊያከራክርም በዚህም አጀንዳ ሊሆን የቻለው የርስት ብቻ ጉዳይ ሳይሆን ይሄ የቤተክርስቲያን የታሪክም የትውፊትም ጉዳይ ስለሆነ ማለት ነው። እስቲ እንግዲህ እንደዚሁ እያልን ወደ ሁለተኛ ጥያቄ ልሂድና አንዳንድ ደግሞ የሚያነሱ ሰዎች አሉ። ሌሎች ለዘፈን እየተጠቀሙት አይደሉ ወይ? እንደዚህም ደግሞ የሌላ ቤተ እምነቶችስ ቢጠቀሙት ምን ችግር አለው የሚሉም አሉ። እንደዚህም አያይዘው ይሄኛው የመስቀል አደባባይ ጉዳይ የፖለቲካ ርዕስ ነው፣ ፖለቲካ አጀንዳ አለው ይላሉ። በዚህ ላይ ምልከታው እንዴት ነው?
አዎ፣ ሁለት ነገሮች ተያይዘው ስለተጠየቁ በየተራ ልመልሳቸው። አንደኛው እንግዲህ ዘፈን በመስቀል አደባባይ ሲደረግ ዝም ብላችሁ የሌሎች ቤተ እምነቶች ፕሮግራም ሲደረግ ለምንድን ነው የምትቃወሙት የሚሉ አካላት አሉ። ከነዚህ መካከል ኦርቶዶክሳውያንን የሚሉ የሚመጻደቁ አሉ። ይህንን ጥያቄ እያነሱ እኔ ይሄኛው መመጻደቅ ካልሆነ በስተቀር ምክንያትም መከራከሪያም logic ም ሊሆን አይችልም። አንደኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እዚያ መስቀል አደባባይ ላይ ዘፈን እንዲደረግ የፈቀደችበት ጊዜ የለም። ዘፈኑም እኮ በጉልበት ነው የሚደረገው። ዘፈኑንም ፈቅዳለሁ የሚለው መንግስት ነው። እንዲህ ያሉ ፕሮግራሞችንም የሚፈቅደው መንግስት ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘፈኖች እንዲደረጉ ፈቅዳ ለሌሎቹ ግን መደረግ የለበትም ያለች ማስመሰል መመጻደቅ ነው። አላለችም። መስቀል አደባባይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕጋዊ ርስት ነው። ይሄንን ይዞታ ማክበር አለባችሁ። ይዞታ ሲከበርልህ እዛ አካባቢ ከምታከብረው በዓል ባሻገር ዓመቱን ሙሉ በዓሉን ሊያስከብር የሚችሉ ፕሮጀክቶች እዛ አካባቢ ሊከናወኑ ይችላሉ። መስቀል አደባባይ ታድሷል። መስቀል አደባባይን ያደሰው መንግስት ነው። መስቀል አደባባይን መንግስት ሲያድሰው ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለሙያዎች ጭምር በኮሚቴነት ተዋቅረው ከመንግስት ባለሙያዎች ጋር እየተመካከሩ ሲነጋገሩ የነበሩበት ሂደት ነበር። በዚያ ጊዜም ቢሆን እኮ ፕላን ተሰርቶ እዛ አካባቢ ምንድን ነው መሰራት ያለበት የሚለውን የኢትዮጵያ ቤተክርስቲያን ልጆች አቅርበው ነበር። ተቀባይነት በማጣቱ እኛ እንሰራውና እናስረክባችኋለን ከጨረስን በኋላ የሚል ነገር ስለመጣ ነውና ዘፈን እንዲደረግ የተፈቀደ ለሌሎቹ የተቃወመ በሚመስል ደረጃ ማንሳት አያስፈልግም። አንደኛ። በሁለተኛነት ግን ግልጽ መደረግ ያለበት አንድ ጉዳይ አለ። ዘፋኞቹ ከመንግስት ጋር ተነጋግረው ወይም የሆነ ነገር አድርገው ዘፍነውበት ይሄዳሉ እንጂ የርስት ጉዳይ አያነሱበት። በመስቀል አደባባይ ላይ ኢፍጣር በተደረገበት ማግስት አክቲቪስቶቻቸው ኢድ አደባባይ እያሉ መጥራት ጀመሩ። ድፍረት ነው፣ ክብረ ነክ ነው። ይሄንን የተቃወመ አንድም የመንግስት አካል የለም። ተው ይሄ ነገር ያጋጫል፣ መልካም አይደለም አላሉ። ጭራሽ መስቀል አደባባይ የሚለውን አካል ለምን ትላለህ ይላል። ይሄ አደባባይ እያሉ በአደባባይ ይናገራሉ። ስለዚህ የርስት ጉዳይ አይደለም ያነሱት። ቤተክርስቲያን ይዞታ ይከበር ብላ ጠይቃ ይዞታዋ ሲከበር ዘፈንና ሌሎች ነገሮችን እንዴት መከናወን አለባቸው ከዛ አካባቢ ውጪ እዚህ አካባቢ አይደረጉም ብላ ልትወስን ትችላለች። የይዞታ ጉዳይ ሲመጣ ግን አትቃወም ነው ወይ? የይዞታ ጉዳይ ነው እኮ ሌሎች እየጠየቁ ያሉት። አሁንም ገቢ ማሰባሰቢያ እናደርጋለን ያሉ አካላት ገቢ ሲያሰባስቡበት አላየንም። እዚህ አካባቢ ተሰበሰቡና ይህ አደባባይ የተባለ በከንቲባዋ በሌሎችም ሰዎች እንዲነገር ተደረገ። ስለዚህ ኦርቶዶክሳውያንን የኔ የኔ አትበሉ የሚል ኦርቶዶክስ ሁሉን የኔ እንደምትል አድርገው በመሳል የኔ አትበሉ የሁላችንም ነው የሚል ትምህርት ሊያስተምሩን ነው የፈለጉትና ትምህርቱን እነሱ ቢማሩትና እነሱ ቢያውቁት የሰው አደባባይ ላይ ይዞታውን ማክበር፣ መነጋገር፣ ከዚያ በኋላ ደግሞ እዚህ አደባባይ ላይ እንዲህ ያለ ፕሮግራም ቢደረግበትስ ብሎ መጠየቅና ያ እንዲደረግ ማከናወን ሌላ ጉዳይ ነው የሚሆነው። ነገር ግን ዘፈን ይደረግበት አልነበረ ሌላ የእምነት ፕሮግራም ቢደረግበት ምን ችግር አለው ብሎ የመጠየቅ ጉዳይ ግን እንዲያው ዝም ብሎ ተራ logic ነው፣ የሚያከራክርም አይደለም። ከጀርባው ፖለቲካ አለው የሚሉን አካላት ፖለቲከኞቹ ናቸው። በነገራችን ላይ ከጀርባው ፖለቲካ ካለው ተጠያቂ የሚሆነው መንግስት ነው። መንግስት ሀገር ሊጠብቅ ነው የተሾመው። ዋና ስራው ከጀርባቸው ሌላ አጀንዳ አላቸው የሚሉ ሰዎችን አንጥሮ ማውጣት ነው። ስለዚህ ይፋ ሊያደርግልን ይገባል። በጣም በተደጋጋሚ ጊዜ ህዝብ የመብት ጥያቄ ሲያነሳ ከጀርባው እንዲህ ያለው ማለት የተለመደ ሆኗል። ወይብላ ማርያም ላይ ሁለት ወጣቶችን በጥይት ከገደሉ በኋላ በሳምንቱ ያወጡት መግለጫ ላይ፣ የመንግስት ኮሚኒኬሽን ያወጣው መግለጫ ላይ በዓሉ በሰላም እንዳይከበር ጥረት ሲያደርግ የነበረው አካል ተደርሶበታል፣ ስለዚህ በዓሉ በሰላም ተከብሯል የሚል መግለጫ ነው ያወጡልን። ምን ማለት ነው? ከጀርባው ፖለቲካ አለው ማለት የትኛው ፖለቲካ? ምክንያቱም እዚህ ሀገር ላይ እንጀራ ስንገባ ብሎ መጠየቅ ፖለቲካ የሆነበት ዘመን ነው ያለው። ከጀርባ ፖለቲካ አለ እያሉ የህዝብን የመብት ጥያቄ ማደናቀፍ የተለመደ ሆኗል። እያንዳንዷ ጉዳይ ከፖለቲካ አንጻር ከተመዘነች ፖለቲካ ነው። ይሄ ፖለቲካ ሊሆን ይችላል። የተመረጠ መንግስት፣ ተመርጫለሁ የሚል መንግስት በአግባቡ አልመራንም፣ ኦርቶዶክሳውያንን እያከበረ አይደለም፣ አደባባዮቻችንን እየነጠቀን ነው፣ ኦርቶዶክሳውያንን ከስራ ከስልጣን እያፈናቀለ ነው ብሎ መናገር ፖለቲካ ነው። መናገር ግን ወንጀል አይደለም። የሚፈልገው አካል በፖለቲካ ፓርቲነት ተደራጅቶ ከመንግስት ጋር ተገዳድሮ ይመጣበታል። ሌላው አካል ደግሞ ኦርቶዶክሳውያኑ ደግሞ መንግስትን እየጠየቀ እየታገለ መብቱን ለማስከበር ይቀጥላል። ፖለቲካ መናገርም ወንጀል አይደለም። እንዲያው ዝም ብሎ በ1960ዎቹ ዘመናዊ ፖለቲካ ወደ ኢትዮጵያ ከመጣ በኋላ ፖለቲካ የሚባለው ቃል የሚያስገድል፣ የሚያገዳድል፣ የሚያሳስር፣ የሚያሳፍን ሆኖ ተለመደና ነገሩ ፖለቲካ አለበት እያሉ ማስፈራራት የመንግስታት ባህሪ ሆኖ ስለመጣ እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥያቄ ምዕመናን ጥያቄያቸው ከፖለቲካ ጋር የሚገናኛል የመብት ጥያቄ ነው። አደባባዮቻችንን አስከብሩልን፣ መብት አለን። ደጋግመን ነው የምንለው። Master plan፣ ካርታ፣ ሌላ ሌላ ነገር የምትለው ነገር ከመምጣቱ በፊት እነዚህ ይዞታዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናቸው። ስለዚህ ዛሬ ለመጣው ነገር master plan፣ ካርታ ምናምን ስለሚባለው ጉዳይ መጨነቅ ያለበት መንግስት ነው። ኦርቶዶክሳውያን ጥያቄያቸውን ሲያነሱ ከጀርባ ፖለቲካ አለው ማለት ጥያቄውን ለማዳፈን የሚፈልጉትን ነገር ለማድረግ የመፈለግ ሁኔታ ነው የሚያሳየው። ነገር ግን ፖለቲካ አለበት በውስጡ ሌላ ችግር አለበት ብሎ የሚል አካል ካለ መንግስት ነው፣ ህዝብ ግብር ሰብስቦ ደሞዝ የሚከፍለው ይህንን እንዲያወጣ ነው። በተገቢው መልኩ ይፋ ማድረግ አለበት ለህዝብ። እንዲህ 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 ያለ ከሃይማኖት አስተምሮ ውጪ ከህገ መንግስቱ ከሚፈቅዳቸው መብቶች ውጪ የሆነ ነገር እየተደረገ ነው ብሎ ይፋ ማድረግ ይገባል። እዚህ ሀገር ላይ ህገ መንግስቱ ለሁላችንም እኩል ነው የሚሰራው። ለገዢው ፓርቲ ደጋፊዎች ሌላ፣ ገዢው ፓርቲን አንደግፍም ለሚሉት ሌላ፣ ለፕሮቴስታንቱ ሌላ፣ ለሙስሊሙ ሌላ፣ ለኦርቶዶክሱ ሌላ የሚባል ህገ መንግስት የለም አይደል? ይሄ ርዕሰ ህግ ለሁላችንም ነው የሚሰራው። ስለዚህ ርዕሰ ህግ እየተነጋገርን መብትህን በጠየቅ ቁጥር ፖለቲካ ትናገራለህ የሚል ማስፈራሪያና መሸፈኛ ነገር አምጥቶ ዝም ለማስባል መሞከር አንድም አምባገነንነት ነው፣ አንድም ደግሞ ጥያቄዎቹን አዳፍኖ ወዳልተፈለገ ጥያቄ ጭምር እንዲያድግ ማድረግ ነው። ራስን ነው ጉዳት ላይ የሚጥለውና ፖለቲካ ነው የሚለውን ትተው ጥያቄዎቹ በተገቢው መንገድ የተጠየቁ ናቸው። እስከ ዛሬ ድረስ አደባባይ ወጥቶ ድንጋይ የወረወረ ኦርቶዶክሳዊ የለም። አደባባይ ወጥቶ ተቋም ያወደመ ኦርቶዶክሳዊ የለም። ይህን አላከበራችሁልንም ብሎ ከሌላው አካል ጋር የተተናኮለ ኦርቶዶክሳዊ የለም። በሰላም መመለስ ነው። በሰላም ስትመልሰው ሁሉም ነገር ይቆማል። ቀጥሎ የሚመጣውን ነገር እያሳዩ ግን እንዲያው ዝም ብሎ ለመሸፋፈን መሞከር ኦርቶዶክሳውያኑን አይደለም የሚጎዳው፣ እየሸፈነ ያለውን አካል ነው የሚጎዳው። የተሸፈነ የተደበቀ ነገር ሲፈነዳ ጉዳት ስላለው ይሄ ይመስለኛል መልሱ።
ያው እንግዲህ ያው ብዙዎቹ ዘርዘር አድርገው እንትን ብለውበታል። ፖለቲካም ራሱ ነፃ ቢሆን ምንም ችግር የለውም። ብዙ ስለምናያይዝ ነው። የፖለቲካ አጀንዳ አለው። አሁን እንግዲህ የሆነ ነገር ሲከሰት አጀንዳ ለማስቀየር ነው እየተባለ መንገዶች እንትን እያሉ ነው። ፖለቲካ ራሱ ነፃ ግልጽ ስለሆነ ምንም ሊያሳስር እንትን ሊል አይችልም ማለት ነው።
ማንም ሰው ኦርቶዶክሳዊ በሕግ መብቱ እስካልተገደበ ድረስ ፖለቲካ የመናገር፣ በፖለቲካ ውስጥ የመሳተፍ፣ ፖለቲካ የመተንተን፣ ስለ ፖለቲካ የማንበብ፣ የመጻፍ፣ የመናገር ከፍ ሲል እኮ ምርጫ ምረጡን የሚሉት ኦርቶዶክሳውያንን አይደለ? ሲመርጥስ ኦርቶዶክሳዊ ስለሆንክ አትምረጥ ይባላል? መረጠኝ ከተባለው ህዝብ መሀል እንግዲህ አዲስ አበባ 70 ምናምን percent ኡ ኦርቶዶክሳዊ ነው ካልን 70 ምናምን percent የመረጣቸው ኦርቶዶክሳዊ ነው ማለት ነው። ያን ጊዜ ለምን ፖለቲካ አላሉትም? ቤት ለቤት እያንኳኩ ምረጠን ሲሉት፣ ከዛ ሲያልፍ ደግሞ የመረጥኩት አካል በአግባቡ ሊያስተዳድረኝ ይገባል ብሎ የመጠየቅ መብት አለው። ከዚህ ከፍ ሊል ይችላል። መርጫው ነበረ፣ አይወክለኝም፣ ምርጫዬን አንስቻለሁ የማለት ጭምር መብት አለው ህዝቡ። እነዚህን ነገሮች ፖለቲካ እያሉ ማሸማቀቅ አላዋቂነት ጭምር አለበት ብዬ ነው የማምነው።
ውድ ተመልካቾቻችን፣ አሁንም ፕሮግራማችን እንድትከታተሉ መልእክታችን እናስተላልፋለን። ከመሪጌታ መምህር ብርሃኑ ተክለያሬድ ጋር እያካሄድን እንገኛለን በወቅታዊ የቤተ ክርስቲያን ሁኔታ ላይ ማለት ነው። እንግዲህ አሁንም ወደ አራተኛ ጥያቄ ነው የምሄደው። እንግዲህ ቅዱስ ሲኖዶስ አቋም ይዟል። ክብርት ከንቲባዋ በቅዱስ ሲኖዶስ ተገኝተው መልስ እንዲሰጡ ጥሪ አቅርቧል። እየተራዘመ እየተራዘመ እንግዲህ መጥቷል። እያየነው ከሁለትም እየዘለለ መጥቷል። እና እንደው ይሄ ችግር ያለው ከውስጥ ነው፣ ከመንግስት አካላት ነው ወይስ ከየት ነው ችግሩ ያለው?
እንግዲህ ብዙ ችግሮችን መዘርዘር እንችላለን፣ ግን ፈጦ የወጣውን ነገር ማንሳት ነው የሚያስፈልገው ብዬ የማምነው። መዋቅራዊ በሆነ ሁኔታ ኦርቶዶክሳውያንን የመግፋት፣ የማግለል፣ ስሜታዊ እንዲሆኑ የማድረግ፣ ጥያቄዎቻቸውን ሲያነሱ ደግሞ ከዚህ በፊት በነበረው ጥያቄ እንደተነጋገርነው ሌላ ፍረጃ የመስጠት ነገር እየተለመደ መጥቷል። ይሄ ዛሬ የጀመረ አይደለም። ቅድም እንዳልኩ ዘመናዊ ፖለቲካ ወደ ኢትዮጵያ መጣ ሲባል ብዙ ወጣቶች አዋቂነት የመሰላቸው ቤተክርስቲያንን አድሃሪ እያሉ ታላላቆቻቸውን እየዘረጠጡ ቤተክርስቲያንን እንደ ጨቋኝ እንደ በዝባዥ አድርጎ የሚሰራ ትርክት እየሰሩ ጎበዝ ፖለቲከኛ ለመባል ታላቅን መዘርጠጥ፣ አባቶችን አለማክበር፣ ቤተክርስቲያንን መስደብ እንደ ፋሽን የተወሰደበት ጊዜ ነበር። ከዚያ ጊዜ ጀምሮ ቤተክርስቲያንን እንደ ጠላት የቆጠረ ትርክት በደንብ እያደገ መጥቶ ዛሬ ትውልዱ ላይ እንትን ብሎ የኔና ያንተ እኩዮች ቤተክርስቲያን ያቃጥላሉ ከፋን ብለው ከቤተክርስቲያን ጋር በምንም ጉዳይ በማይገናኝ ሁኔታ ቤተክርስቲያን ለማቃጠል ክብሪት ይዘው ይሄዳሉ። ሰው የክልልነት ጥያቄ ያነሳል። የክልልነት ጥያቄ የሚያነጋግረው ከማን ጋር ነው? ከመንግስት ጋር ነው። ክልልነት ተከለከልኩ ብሎ ያኮረፈ አካል ክልልነት ከከለከለው አካል ጋር ነው አይደል መነጋገር ያለበት። የሚወድመው ግን ቤተክርስቲያን ነው። የሚታረዱት ኦርቶዶክሳውያን ናቸው። የሚገደሉት ኦርቶዶክሳውያን ናቸው። እንዲህ ያለ ጉዳይ የመጣው እንዲያው ዝም ብሎ በአንድ ጀንበር ስሜታዊ የሆኑ ወጣቶች ያደረጉት ነው ብዬ አላምንም። እያደገ የመጣው ትርክት ያመጣው ነገር ነው ብዬ አምናለሁ። ከዚህ አሁን ከተነሳው ጉዳይ ጋር ግን ተያይዞ ራሱ በስርዓት ደረጃ እኔ ጉዳዩን ከአዲስ አበባ ከተማ ከንቲባ ጋር ማያያዙም ተገቢ ነው ብዬ አላምንም። ጉዳዩ የስርዓት ነው ብዬ ነው የማምነው። ስርዓቱ ኦርቶዶክስን እንዴት ነው የሚያያት፣ እንዴት ነው የሚመለከታት የሚለውን ኦርቶዶክሳዊ ምሁራን ቁጭ ብለው መፈተሽ አለባቸው። ከላይ እስከታች ስለሆነ ይሄ እየሆነ ያለው አዲስ አበባ ላይ ስለ መስቀል አደባባይ እንነጋገራለን አይደል? አዲስ አበባ ላይ ክብርት ከንቲባዋ ለምን ሲኖዶስ ጽሕፈት ቤት አልመጡም ነው የምንለው አይደል? ወለጋ ላይ ቤተክርስቲያን ይነዳል። እዚህ ቅርብ አዲስ አበባ ዙሪያ ቤተክርስቲያን ይወድማል፣ ቅርሶች ይዘረፋሉ። በተቀናጀ መልኩ ቤተክርስቲያን ላይ የታወጀውን ዘመቻ ነው መነጋገር ያለብን ብዬ ማምነው እና ይሄንን ሁሉ እየሰማን ዝም ባልን ቁጥር ትንንሽ አጀንዳዎች እየወረወሩልን በትንንሽ አጀንዳዎች ዙሪያ ብቻ እየተነጋገርን በመጣን ቁጥር አይደለም ወደ ቢሮአችን ጠርተናቸው፣ አይደለም ወደ ቅዱስ ሲኖዶስ ጽሕፈት ቤት መጥታችሁ እንነጋገር ብለናቸው ቀርቶ ወደ ቢሮአቸው ብንሄድም በር ቢዘጉብን አይገርምም። አንድነታችን የቱ ጋር ነው ያለው? ምንድን ነው እየሰራን ያለነው? ችግሩን በአግባቡ ተረድተነዋል ወይ? ችግሩን ከመረዳት ቀጥሎ ደግሞ በጥብዓት ችግሩን እስከ መጨረሻ ለመፈጸም ተዘጋጅተናል ወይ የሚለውን ጉዳይ እስካልፈታን ድረስ ይሄ ጉዳይ ተደጋግሞ ይቀጥላል ብዬ አምናለሁ። እዚህ ስቱዲዮ ከመግባታችን በፊት ዛሬ ክብርት ከንቲባዋ ወደ ቅዱስ ፓትርያርክ መንበረ ፓትርያርክ መጥተው ከብፁዓን ሊቃነ ጳጳሳት ጋር መነጋገራቸውን ሰምተናል። ጉዳዩ ተፈቷል ወይ ሌላ ጉዳይ ነው። በጣም ብዙ ጥያቄዎች ማንሳት ይቻላል በዚህ ጉዳይ ላይ። ጉዳዩ ግን የመስቀል አደባባይ ጉዳይ አይደለም። ይሄንን በአጭሩ ሊፈቱት፣ ምላሽ ሊሰጡን፣ የጠየቅናቸውን ነገሮች በተገቢው መልኩ ሊመለሱ አሊያም ኮሚቴ በሚባል ነገር ተሸፍኖ ሊታለፍ እና የተነሳውን ነገር ዝም ለማስባል ብቻ ኮሚቴ ማዋቀር ምናምን የሚል ነገር ሊመጣ ይችላል። ግን አንድ ነገር አምናለሁ፣ መቼም ቢሆን አታዳፍነውም የኦርቶዶክሳዊውን ጥያቄ። ጥያቄ ጥያቄን እየወለደ ነው የሚመጣው። በጣም ትንሽ ጥያቄ ይጠየቃል። ያንን ጥያቄ ላለመፍታት በሚያንገራግሩ ጊዜ ጥያቄ ጥያቄን እየወለደ ነው የሚመጣው።
የመስቀል አደባባይ ጉዳይ ጠይቀን በሳምንቱ ወጣቶቻችንን ገደሉ። ይሄ ጥያቄያችን ነው። ማን ነው ገዳይ? ለፍርድ መቅረብ አለበት። ከዚህ በኋላ ዓመት በመጣ ቁጥር የወይብላ ማርያም ምዕመናን ለምን ያለቅሳሉ? እዛ አካባቢ ሕግ መከበር አለበት። ማን ያዘዘው እንዲተኮስ ያዘዘው? ይሄ ጥያቄ ሆኗል። እሳቸው በመስቀል አደባባይ በተናገሩት ንግግር ስንነጋገር ነበር። አሁን ደግሞ ምክር ቤት ላይ የተናገሩት ንግግር ጨምሮ ይሄ ሆኗል። ኦርቶዶክሳውያን ላይ እስር እየታወጀ ነው። በአንድም በሌላም መልኩ ኦርቶዶክሳውያን ይህን አደረጋችሁ ተብለው እየታሰሩ ነው፣ ያለ ወንጀላቸው ማለት ነው። ስለዚህ እንዲህ ያሉ ጥያቄዎችን እየወለደ ነው የሚመጣው ጥያቄው። የእሳቸው ቅዱስ ሲኖዶስ ጽሕፈት ቤት መምጣት ግብ አይደለም፣ ደጋግሜ ብየዋለሁ። ግብ አይደለም፣ አያስጨበጭብም፣ አያዘፍንም። ጥያቄዎቻችን እየተመለሱ ነው ወይ? እንደ ዜጋ እኩል እየተቆጠርን ነው ወይ? ኦርቶዶክሳውያንን የሚያከብር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገር ያበረከተችውን አስተዋጽኦ ከግምት ውስጥ የሚያስገባ ክብር እየተሰጠን ነው ወይ? ብፁዓን አባቶች በሚገባቸው ልክ እየተደመጡ ነው ወይ? እየጠየቅን ያለነው ህጋዊ ጥያቄ ስለሆነ ህጋዊ ያልሆነ ጥያቄ እስካሁን ስላልተነሳ ማለት ነው። እና በእንዲህ ያለ ሂደት እስከምንሄድ ድረስ መንገዱ ረጅም መሆኑን ለማሳየት ነው እንደዚህ ምለው። እሳቸውን ከመጥራት ቅዱስ ሲኖዶስ ጽሕፈት ቤት መጥተው ማብራሪያ ከመስጠት ከሌላ ሁሉ ያለፈና የዘለለ ነው። እስከ መጨረሻዋ ግብ ድረስ መጓዝ የሚገባ ነው። የኦርቶዶክሳውያን ጥያቄ የማንም የበላይ መሆን አይደለም። የበታች ሆነን አንኖርም ነው። ኦርቶዶክሳውያን ባንሆንም ሰዎች ነን። ሰው የበታች ሆኖ መኖር አይፈልግም። ይሄ የሰው ባህሪ ነው። ስለዚህ ከሰዎች እኩል ሆነን የመቆጠር፣ ከሰዎች እኩል ሆነን የመከበር፣ ከሰዎች እኩል ሆነን ጉዳያችን የመፈጸም መብት አለን። ይሄኛው እስከሚፈጸም ድረስ የሚቀጥል እንቅስቃሴ ይኖራል እንጂ እሳቸው ቅዱስ ሲኖዶስ ጽሕፈት ቤት በመምጣታቸው ኮሚቴ በመዋቀሩ እና በሌላም በሌላም ጉዳይ የሚቆም ነገር እንዳልሆነ መታወቅ መቻል አለበት። መብቱ እስኪከበር ኦርቶዶክስን እንደ ተቋም ከሌሎች እኩል እስከሚቆጥሩ ድረስ እንቀጥላለን ነው መሆን መቻል ያለበት። የኦርቶዶክሳውያንም ጥያቄ ይሄ ይመስለኛል እኔ በተረዳሁት ልክ።
መምህራችን ያው ከዚህ ከመግባታችን በፊት ክብር ከንቲባዋ በቅዱስ ሲኖዶስ በመግባት ውይይት አድርገዋል። ቅዱስ ሲኖዶስም ከከተማ አስተዳደር ጋር በመሆን መግለጫ ወጥቷል። እንግዲህ እንደው እስቲ በዚህ አያይዤ ልጠይቆት ነው። የዛሬው የወጣው መግለጫ በጋራ የተሰጠው መግለጫ የጠበቁትን ያህል ነው በእርሶ እይታ?
እውነት ለመናገር ከዚህ የተለየ ነገር ይኖራል ብዬ አልጠበቅኩም። የራሴን እይታ ከሆነ የምጠይቀኝ፣ ምክንያቱም በዛሬው ዕለት ቅዱስ ሲኖዶስ የቅዱስ ሲኖዶስ አባላት የቋሚ ሲኖዶስ ብፁዓን አባቶች እና ቅዱስ ፓትርያርኩን ጨምሮ ቁጭ ብለው ከከንቲባዋ ጋር ተነጋግረው ይሄ ሰነድ ያኛው ሰነድ ብለው በዛሬው ቀን የሚፈታ ችግር እንደሌለ አውቃለሁ። ከንቲባዋም ወደ ቋሚ ሲኖዶስ የተጠሩት የመስቀል አደባባይ የይዞታ ጉዳይ የመሳሰሉት ነገሮችን ለመጠየቅ አይደለም። በመስቀል አደባባይ የተናገሩትን ንግግር ማብራሪያ እንዲሰጡበት፣ ከዚያ ደግሞ ከዚህ በኋላ ያሉ ይዞታዎቻችን ጉዳይ ምን መሆን እንዳለበት ለመነጋገር ነው። ስለዚህ ከዚህ የተለየ አልነበረም። ጉዳዩ የሆነው እኮ ከዚህ በፊት ደጋግመን እኮ ተናግረነዋል። ክብርት ከንቲባዋ የተጠሩለት ቢመጡ ጉዳዩ አልቋል። ያኔ ከዛ በኋላ ያለው process ነው የሚሆነው።
አልቆ ነበር።
መንግስታዊ መዋቅሩ የቤተ ክህነት መዋቅሩ እየተነጋገረ የሚፈታው ነው የሚሆነው። ጉዳዩ አልመጣም ማለቱ፣ ተነስቶ የሆነ ቦታ መሄዱ፣ ሸራተን እንገናኝ መባሉ፣ ሰው መላኩ ምናምን ነው ይሄንን ነገር እየጨመረው ይሄድ። በቃ ጥያቄ አቅርበዋል። ለዚህ ጥያቄያችን ማብራሪያ እንፈልጋለን ነው እያለ ያለው። ተራ እልህ ውስጥ ተገባና አክቲቪስቶች ጭምር እያቃለሉ የሚናገሯቸው ሆኑ ብፁዓን አባቶችን። ለመንግስት ያደረ የሚዲያ ሰው ሁሉ ተነስቶ ብፁዓን አባቶችን አናውቅም እንዴ በዚህ ጊዜ ምን እንደነበሩ እንዲህ እንደነበረ ያኛው መንግስት እያለ እያለ ከዛኛው መንግስት ጋር እያነጻጸረ እነዚህን እንደ መላእክት የሚስል ሆነ። ስለዚህ ይሄ ነው ነገሩን ያጦሰው። ዛሬ ከሆነው ውጪ ሊሆን የሚችል ነገር የለም። ምክንያቱም ዛሬ የሚያልቅ ነገር የለም፣ አያልቅም። ይሄ ጉዳይ እስከሚያልቅ ግን ኦርቶዶክሳውያን በአንድነት ይቀጥላሉ። ይሄ ጉዳይ እስከሚያልቅ ድረስ ግን ጥያቄው አልቆመም። ይሄ ጉዳይ እስከሚቋጭ ድረስ፣ ሌሎችም ጥያቄዎች እስከሚመለሱ ድረስ ግን ኦርቶዶክሳዊው ጥያቄውን መጠየቁን ይቀጥላል። የአንድ ቀን የቅዱስ ሲኖዶስ ውሎ ጉዳዮቹን ሁሉ ይፈታል ተብሎ አይጠበቅም። ብፁዓን አባቶች እስከ ዛሬው ውይይት ድረስ በጥባት መቆየታቸው ያስመሰግናቸዋል። አባቶቻችን መሆናቸውን አሳይተውናል። ከነገ ጀምሮም የሚቀጥሉ በጣም ብዙ ነገሮች ይኖራሉ። ምልክቶች እኮ እያየን ነው። አንዳንድ ሰዎችን ለማሰር የመሞከር፣ አንዳንድ ሰዎች ላይ ዛቻ የማድረስና ሌሎች ሌሎችም ነገሮች፣ እነዚህ ሁሉ እስከሚቆሙ ድረስ በሚጠይቀው ጥያቄ የሚታሰር የሚሳደድ ሰው እስከማይኖር ድረስ ይቀጥላል። ለኦርቶዶክሳውያን ብቻ አይደለም፣ ለሀገርም ጭምር ኃላፊነት አለብን። ሀገራችን ላይ ጭምር ሰው በአስተሳሰቡ፣ በማንነቱ፣ በሚከተለው እምነት፣ በሚናገረው ቋንቋ ምክንያት የማይገደልበት የማይሳደድበት ሀገር እንድትኖረን የማድረግ ኃላፊነት ጭምር አለብን። እንግዲህ ፈታሂ ለኩሉ የሆነ አምላክ ነው የምናመልከው። ሁሉ ሰው እኩል መታየት አለበት። አምላካችን በሰራልን ስርዓት ልክ ሁሉ ሰው እኩል የሚታይባት ሀገር እንድትኖረን እንፈልጋለን። ዴሞክራሲ የሚሉትም ይህንን ነው። እኔ ደጋግሜ ያነሳዋለሁ። የዴሞክራሲ ጽንሰ ሀሳብ ብታወጣው ብታወርደው መጨረሻ የሚቆመው ሰዎች ሊያደርጉብህ የማትፈልገውን ነገር አንተ በሰዎች ላይ አታድርግ፣ ሰዎች ሊያደርጉልህ የምትፈልገውን ነገር አንተም ለሌሎች አድርግላቸው የሚለው የወንጌል ቃል ነው። ከዚህ ውጭ የሆነ ነገር የለም። ይሄ ሌላው ሴራው conspiracy ው ምናምን ትተነው ማለት ነው። ይሄ ከሆነ በዚህ መሰረት የምትቆም ሀገር እንድትኖረን እንፈልጋለን። እንዲገሉን አንፈልግም፣ መገደል አንፈልግም። እንዲያገሉን አንፈልግም፣ ሌሎችም እንዲገለሉ አንፈልግም። በኩል መታየት እንፈልጋለን፣ ሌሎችም በኩል እንዲታዩ እንፈልጋለን። እና ይሄ ይመስለኛል ሀገርን እንደ ሀገር የሚያቆማትና የቤተ ክርስቲያን ጉዳይ ብቻ ሳይሆን የሀገር ኃላፊነት ጭምር አለብን። የሀገር ኃላፊነት ስላለብን ነው ብፁዓን ሊቃነ ጳጳሳት ከተራቡት ጋር በጦር ሜዳ ቁጭ ብለው ሲያጽናኑ የቆዩት፣ ብዙ መከራ ሲቀበሉ የቆዩት። ቤተ ክርስቲያን የሀገር ኃላፊነት ስላለባት ነው። አሁንም የተፈናቀሉ ወገኖቻችንን ጥለን አንመጣም ብለው በተፈናቀሉ ወገኖች መካከል ብፁዓን አባቶች ቁጭ ብለው የምናገኛቸው፣ ከበሽታቸው ጋር እየታገሉ በጦርነት ውስጥ እየተዛተባቸው ያንን ሁሉ መከራ የተቀበሉት የሀገር ኃላፊነት ስላለብን ነው። ለዚያኛው እንደምንመሰገን ሁሉ ጥያቄዎቻችንን ስናነሳ መከበር አለብን ነው የሚሆነው።
እሺ መምህራችን ያው ሰፋ አድርገው ጥያቄውን እየመለሱ ነው። እንግዲህ አሁንም እስቲ ወደ አምስተኛው ጥያቄ እሄዳለሁ። እስቲ አሁን ደግሞ ያው መስቀል አደባባይ የወቅቱን ጉዳይ ነው፣ መጠንበታል እስካሁን። ያው ከዚሁ ጋር ተያይዞ ዛሬ እንግዲህ በቅዱስ ሲኖዶስ እና በከንቲባው ዙሪያ የጃን ሜዳም ተነስቷል። ተያያዥነት ያለው ጥያቄዎች ብዙ ናቸው፣ ይነሳሉ። ከዚህ ውስጥ አንዱ ደግሞ የወይብላ ጉዳይ ነው። እንደው የወይብላ ማርያም ጉዳይ ምን ደረሰ? ያው በጥምቀት በዓሉ ላይ የተገደሉት የኦርቶዶክስ ልጆች ናቸው። እንደው ቤተክርስቲያኒቷ የህግ ክፍል የላትም እንዴ?
ብዙ ክፍት ነገሮችን ማየት እንችላለን። ባለቤት ካልጮኸ ጎረቤት አይረዳም የሚባል ነገር አለ እና እኛ ጩኸታችንን በልክ ስላላደረግ ነው፣ በተገቢው መልኩ ስላልሄድንበት ጉዳዩ እየተድበሰበሰ ያለ ይመስለኛል። የወይብላ ጉዳይ በመጀመሪያ በግልጽ መታየት ያለበት በእኔ እምነት የባንዲራ ወይም የሰንደቅ ዓላማ ጉዳይ ነው ብዬ አላምንም። ምክንያቱም የሰንደቅ ዓላማ ወይም የባንዲራ ጉዳይ ልጆች ላይ አስተኩሶ ሊያስገድል የሚችል ጉዳይ አይደለም። ታልፋላችሁ አታልፉም፣ በዚህኛው በኩል ትገባለህ አትገባም የሚል እኛ ያላወቅነው ትዕዛዝ የተሰጠው አካል አለ። እንዲያውም እኔ እንደሰማሁት አስተዳዳሪው ጭምር በወቅቱ የጉዳዩ የሰንደቅ ዓላማ ጉዳይ ከሆነ ሰንደቅ ዓላማውን አስቀምጠው ይገባሉ፣ የለም ህዝቡ አይገባም፣ ታቦቱ ብቻ ነው መግባት የሚችለው የሚል መልስ ነበር ተመልሶላቸዋል የሚል ነገር የሰማሁት። ስለዚህ የሰንደቅ ዓላማ ጉዳይ እንዳልሆነ በግልጽ መታወቅ መቻል አለበት። እስከ ዛሬ ድረስ እነሱም የሰንደቅ ዓላማ ጉዳይ ነው ብለው እየነገሩን አይደለም። በዚህ ልክ ኦርቶዶክሳውያን በእጃቸው ምንም ነገር ሳይዙ በእጃቸው በሚያነጥፉት ምንጣፍ ተጠቅልለው ነው ወደ ሆስፒታል የሄዱት። ደማቸው የፈሰሰው እያነጠፉ በነበረው ምንጣፍ ላይ ነው። ኦርቶዶክሳውያንን አድነህ አነጣጥረህ መግደል የማያስጠይቅበት ሀገር ለምን ተፈጠረ? ወይብላ አዲስ አበባ ውስጥ እኮ ነው። መሀል አዲስ አበባ ላይ እንደዚህ ከሆነ ሌሎች አካባቢዎች ላይ ምን ያህል ወንድሞቻችን እየተሳደዱና መከራ እየደረሰባቸው እንዳሉ ማመን እንችላለን። ስለዚህ አንደኛ ታቦት ተመልሷል፣ ወደ መንበረ ክብሩ አልገባም። በቀራንዮ መድኃኔዓለም አድሮ በማግስቱ ነው የሄደው። በሌላ መልኩ ግን ክቡር የሆነው የሰው ልጅ ሕይወት ጠፍቷል። ላይጠፋ በሚችልበት ሁኔታ ማለፍ እየተቻለ ምንም ነገር ባልተደረገበት ሁኔታ እንግዲህ እግዚአብሔር ይመስገን ቪዲዮዎቹም ወጥተዋል አይደል? በወቅቱ የነበሩት ቪዲዮዎች ሰው ምንም እያደረገ አልነበረም። እየዘመረ ምንጣፍ እያነጠፈ እያሸበሸበ ነው የነበረው። ያልቆጠርናቸው የተጎዱ ብዙ ሰዎች አሉ። ያልቆጠርናቸው ስለሞቱት ሰዎች ነው እየተነጋገርን ያለ ነው።
ስለዚህ ይህንን ጉዳይ እንግዲህ ዛሬ ስንነጋገርበት ከ20 ቀን አልፏል። ይሄ ጉዳይ ከሆነ ለምንድን ነው በ20 ቀን ውስጥ ገዳይ ጠፋ? ማን መሳሪያ፣ ምን አይነት መሳሪያ እንደታጠቀ፣ ማን ምን ያህል ተተኳሽ ይዞ እንደነበረ የመሳሰሉት ነገሮች ይታወቃል። አሰራሩ ይሄን ለማወቅ ይረዳል አይደል? ማን ተኩሱ ብሎ እንዳዘዘ ይታወቃል። ለምንድን ነው ይሄ አሁንም እያጣራን ነው፣ ከፌዴራል ፖሊስ፣ ከኦሮሚያ ፖሊስ፣ ከአዲስ አበባ መስተዳድር ሆነን እያጣራን ነው እየተባለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንኳን በማጣራቱ ሂደት ውስጥ የቡድኑ አባል ባልሆነችበት ሁኔታ አጣሪዎቹ እነከሌ ናቸው ብለው ይመጣሉ የሚል ተስፋ እና ሞኝነት የለኝም። ስለዚህ የወይብላን ጉዳይ ኃላፊነት ወስደዋል የአዲስ አበባ ሀገረ ስብከት ስራ አስኪያጅ እና የአዲስ አበባ ሀገረ ስብከት ብፁዕ ሊቀ ጳጳስ አቡነ መልከጼዴቅ በወቅቱ ታቦቱ በሚነሳበት ጊዜ እኛ ኃላፊነት ወስደን ይህን ጉዳይ ዳር እናደርሳለን ብለዋል። በቀራኒዮ መድኃኔዓለም አይደል? ስለዚህ እነሱ እስከ መጨረሻው ድረስ መጓዝ አለባቸው። ይሄ ግን እስከ መጨረሻው ማለት ጉዳዩ እስከሚረሳ ማለት አይደለም። በፍጥነት ለሞቱባቸው ቤተሰቦች ካሳ መከፈል አለበት። ይሄን ያደረጉ አካላት መጠየቅ አለባቸው፣ ለሕግ መቅረብ አለባቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለተስተጓጎለባት በዓል ደግሞ ይቅርታ መጠየቅ አለባት። እንዲህ ያሉ ጉዳዮችን በአጭሩ እየፈታን ካልሄድን ነው ተጠራቅመው ቅድም ያልኩትን ነገር ሊያመጡ የሚችሉትና ከመሞት በላይ ምንድን ነው ሊመጣ የሚችለው? ሰው ከመገደል በላይ፣ ሰው እንዳያልፍ ከማድረግ በላይ፣ ታቦት እንዳያልፍ ከማድረግ በላይ ምንድን ነው ሊመጣ የሚችለው? ለዚያውም መሀል አዲስ አበባ ላይ። ስለዚህ እንዲህ ያሉ ጉዳዮችን በአጭሩ መፍታት ያስፈልጋል። አሁን አንተ ያነሳኸው ጉዳይ ግን ደጋግሞ መጠየቅ ያለበት ጉዳይ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ጉዳይ አላት። አንድ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕዝብ ግንኙነት መምሪያ አላት። ሁለት፣ የሕዝብ ግንኙነት መምሪያው እነዚህ ልጆች መሞታቸውን እንደማያውቅ ነው ማቀው፣ አይነግረንም። የሕዝብ ግንኙነት መምሪያው ለምንድን ነው በየጊዜው ማይነግረን? እዚህ ደረሰ፣ እዚያ ደረሰ፣ ይሄ ሆነ፣ ያ ሆነ አላለንም አይደል? ምንም ነገር አላየንም፣ መረጃ አልሰጠንም። መረጃዎቹን የሰማነው በእጅ ስልካቸው ከቀረጹ ልጆች ነው። በሁለተኛነት ደረጃ ከዚህ በፊት ቅዱስ ሲኖዶስ የወሰናቸው ውሳኔዎች እንኳን ለምሳሌ ሚዲያዎች ይከሰሱ ብሎ ቅዱስ ሲኖዶስ ውሳኔ ወስኖ ያውቃል አይደል? በቤተ ክርስቲያን ላይ መጥፎ ትርክት የተናገሩ ሚዲያዎች የሕግ ክፍሉ ተከታትሎ አንድም ብጣሽ ወረቀት የደረሰው ሚዲያ የለም። ግለሰቦች እንደዚህ ተደርጎ ውሃ ስትረጭ የዚህ ብሔር አካል ነው የምትሆነው እንጂ ኦርቶዶክስ አይደለም የምትሆነው። ኦርቶዶክሳዊነት የዚህ ብሔር አጥማቂነት ነው ብሎ በአደባባይ ሲናገሩ ይከሰሱ ብሎ ቅዱስ ሲኖዶስ ወስኗል። አፈጻጸም ዜሮ ነው የህግ መምሪያው። ስለዚህ ይህንን መፈተሽ ያስፈልጋል። የቱ ጋ ነው ችግሩ?
መምሪያው ምዕመኑ ጋር
አዎ፣ መምሪያው ላይ ነው ወይ ከመምሪያው በላይ ያለው ነው ወይ ውሳኔው አልደረሰውም። እንዲህ ያሉ ጉዳዮች መፈተሽ አለባቸው። ለምን መሰለ? ብዙ ሚሊዮን ኦርቶዶክሳውያን በህግ የተመረቁ፣ ቤተክርስቲያንን በነፃ ማገልገል የሚፈልጉ፣ ትልልቅ ፍርድ ቤቶች ላይ በጥብቅና፣ በዳኝነት፣ በአቃቤ ሕግነት በመሳሰሉት ነገሮች የሚሰሩ የኢትዮጵያ ኦርቶዶክስ ልጆች አሉ። ማገዝ ይፈልጋሉ በሙያቸው። እነዚህን አካላት እንኳን ሊያስተባብር የሚችል አካል አለ ወይ? መስራት ካቃተው እነዚህ ሰዎች በበጎ ፈቃደኝነት ያለ ክፍያ ጊዜያቸውን እውቀታቸውን ሰጥተው መስራት የሚፈልጉ አካላት አሉና እነዚህን እንኳን የሚያስተባብር አካል የለም። አሁን የወይብላው ጉዳይ መሆን የነበረበት እዚያ አካባቢ የነበረው አካል ላይ ክስ መመስረት ነው። ክስ ተመስርቶ እንደ ተቋም ክስ ከተመሰረተ ግለሰቦቹ ማግኘት ቀላል ነው። የተኮሱትን አምጡ ነው ሊባል የሚችለው አይደል? እስከ ዛሬ ድረስ አንድም ሰው ላይ ክስ አልተመሰረተም። አጣሪ ቡድኑ እየተጠበቀ ነው። ከአጣሪ ቡድኑ የሚገኝ ነገር አለ ብዬ አላምንም። እንግዲህ እድለኞች ሆነው እነዚህ ወጣቶች ሰማዕት ሆነዋል። ይሄ ጉዳይ ይቀጥላል ወይ? ነገ ደግሞ ስንት ሰው ሲሞትብን እናለቅሳለን የሚለው ጉዳይ እስካላጠናከርነው ድረስ እንዲህ እየተነጋገርን ነው የምናልፈው። በዚህ 3 ዓመት ውስጥ ብዙ ስለ ሞቱ ኦርቶዶክሳውያን ተነጋግረናል። ፋይዳው የቱ ጋር እንደደረሰ ግን አይገባኝም።
ልክ ነው መምህር። ለምሳሌ ሁሌ የምናነሳው ጥያቄ ነው። ቤተክርስቲያን እችን ያክል ተቋም፣ ትልቅ ተቋም ነች፣ ሀገር ነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። የ24 ወጣቶችን ያየነው አለ ያለ ያሳለፍናቸው አሉ። ብዙ ጊዜ ምዕመኑም ስለሚጠይቅ ነው። ቤተክርስቲያኒቷ የህግ አካል የላትም ወይ? ለምሳሌ ንዋያተ ቅድሳኖቹ በዚሁ ላያይዘው ብዬ ነው ሲጠቀሙ እያየን ነው። የቤተክርስቲያን አባቶች በያው ሚዲያ እንኳ ሰሞኑን ሲዘል ያልሆነ መረጃ ሲወጡ እያየን ነው። እንደዚሁም ደግሞ መምህራን ያልሆነ መረጃዎች ይወጣሉ። ይህንን የሚያስጠብቅ አንድ የህግ ክፍል ነው ራሱን የቻለ አለ ተብሎ አለ በእንትኑ ላይ ግን ወደ ትግበራ ሲገባ አላየነውም እና አሁንም እዚህ ላይ መንገር የምንፈልገው ምንድን ነው? በጣም ትልቅ ተቋም ላይ የሚያስፈልገው ትልቅ አካል ነውና ትኩረት ሰጠው ቢሰሩበት፣ ምክንያቱም በዚህ ክፍተቶች ብዙ ችግሮች እየተፈጠሩ ስለሆነ ማለት ነውና እርስዎም አጽንኦት የሰጡበት ጉዳይ ዋናም አስፈላጊም ስለሆነ ማለት ነው። እንግዲህ ከዚሁ ጋር አያይዤ እዛው የወይብላ ማርያም ላይ እናቱን አይተነዋል። እንግዲህ እናት የሚጦራትን ልጅ ነው ያጣችው። ታቦት ምንጣፍ ሊጠቀልል ጀርባው እየተላጠ እዛው በጥይት ተደፍቶ ነው የሞተው። እንደው መንግስት የወሰደው ኃላፊነት ምንድን ነው?
አሁ እንግዲህ ግልጽ አድርገውታል እኮ በምክር ቤት ሲናገሩ አይደል? አንደኛው ሰው ታቦቱ ውጭ ያደረ ቀን አመራሩ ውጭ ነው ያደረው ብለው ነግረውናል። እኛ ስለ አመራሩ ውጭ ማደር ምን ያስጨንቀናል? ታቦት ውጭ ማደር አልነበረበትም ነው። ይሄንን ያደረጉ አካላት ለምን አይጠየቁልንም ነው ጉዳዩ አንድ። በሁለተኛነት ደረጃ ቅድም እንዳልኩት የኦሮሚያ ፖሊስ፣ የአዲስ አበባ ፖሊስ እና የኦሮሚያ ፖሊስ፣ የፌዴራል ፖሊስ እና የአዲስ አበባ መስተዳድር በጋራ ኮሚቴ አዋቅረው እያዩት ነው። ሰው መሞት አልነበረበትም የሚል ነገር ነው የነገሩ። ሰው መሞት አልነበረበትም የሚያስማማን ጉዳይ ነው፣ ግን ሞተ። ቅድም እንዳልከው የሚጦሯቸው እናቶች፣ የሚጦራቸው እናት አሉ፣ የሚያስተዳድሯቸው ቤተሰቦች አሉ። ኦርቶዶክሳዊ በዓል ለማክበር ነው የወጣው። እንዲያው ግጭት ተፈጥሮ በጦርነቱ ውስጥ በሆነ ነገር ውስጥ ቢሆን እንደው ትንሽም ቢሆን እምነት ይኖርሃል፣ በመሀል መሞት ይኖራል፣ መጎዳት ይኖራል ብለህ በዓል ለማክበር እየዘመረ ምንጣፍ እያነጠፈ የነበረ አካል ነው የሞተው እና ይሄንን ኮሚቴ አዋቅረናል ብቻ ተብሎ የሚታለፍ ነው ወይ? መንግስት አንዳንድ ነገሮችን ደፈር ብሎ መናገር ይገባል ብዬ አምናለሁ። በነገራችን ላይ የ24ቱንም ማንሳት እፈልጋለሁ። እዚህ ላይ 24 ቀበሌ ወጣቶች ተገድለው ቆስለው አሁን የአልጋ ቁራኛ ሆነው ከንቲባው በካቢኔያቸው በኩል እዚያ ቦታ ተገኝተው 40/60 ኮንዶሚኒየም ለንግድ የሚሆን በካሳ መልክ እንሰጣለን ለሞተባቸው ቤተሰቦች ብለው ተናግረው ለቆሰለው አካል እንዲህ እናደርጋለን ካሉ በኋላ ካቢኔው ሽሮታል። አንድም ነገር አልተሰጣቸውም እስካሁን። ጧሪ ልጆቻቸውን አጥተው እያለቀሱ ነው ያሉት። ተሽሯል። የአልጋ ቁራኛ የሆነውም ሰው የውሸት ነገር ተደርጎበታል። ህዝብ እንኳን እንዳይረዳው እንዲህ እናደርግለታለን ተብሏል።
ሚዲያ ላይ ሽፋን ተሰጥቷል።
አዎ፣ በአደባባይ ከንቲባው እንዲህ ብለው ተናግረዋል። ስለዚህ ይሄኛው ካቢኔ በጣም ነው የሚያስደንቀኝ። አሁን የምሰማው ይሄኛው ካቢኔ ቦሌ ቡልቡላ አካባቢ ሂዱና ባለ አንድ መኝታ ኮንዶሚኒየም እንደ ማንኛውም ሰው ከፍላችሁ ልንሰጣችሁ እንችላለን የሚል ውሳኔ ነው ያመጣው። እንዲህ ያሉ ጉዳዮች ካሳ ነው እኮ እየተጠየቀ ያለው። የሰው ህይወት ኮንዶሚኒየም ብሎኩን ሙሉ ብትሰጠው አይተካም፣ ሊተካ አይችልም። ግን ጧሪ ልጃቸው ሞቷል። የሚያስተዳድራቸው አካል የአልጋ ቁራኛ አድርገኸዋል። በአንተ ስህተት ምክንያት ሊሰርቅ፣ ሊዘርፍ፣ ሊደበድብ ባልመጣበት ሁኔታ እንዲህ ባሉ ሁኔታዎች ጭምር ነው ንቀት እያየን ያለ ነው። አሁንም ኦርቶዶክሳውያን ልጆቻቸው ሞተውባቸው ቁጭ ብለዋል። ሌላ ሁሉ ይቅር፣ ሌላ ሁሉ ይቅር፣ ኮሚቴ አዋቅረናል ምናምን የሚለውን እንጠብቅ። ቤታቸው ሄዶ ያለቀሰ ያስተዛዘነ የመንግስት ባለስልጣን አለ? አዝነናል፣ በቃ የእኛ ስህተት ነው፣ እናጣራና ለህግ እናቀርባለን። እስከዚያ ጊዜ ድረስ እግዚአብሔር ያጽናችሁ፣ ይህን እስከምናደርግ ድረስ ማለት እንኳን አልተቻለም አይደል? እስካሁን ዞር ብሎ ያያቸው አካል የለም። በተለያየ ሁኔታ የቤተ ክርስቲያን ኃላፊዎች፣ ብፁዓን ሊቃነ ጳጳሳት፣ ወጣቶች ናቸው እየሄዱ ያሉት አይደል? ምናልባት ከጥቂት ጊዜ በኋላ እነሱ የሚረሱና ወደ ሌላ አጀንዳ ደግሞ እንዞራለን። እንዳይረሱ፣ እነሱ እንዳይቸገሩ፣ የሰማዕታቱ ቤተሰቦች ጾም እንዳያድሩ ከፈለግን ጉዳዩን መንግስት ቶሎ እንዲፈታው ጫና ማድረግ አለብን። በመንግስት በኩል የተወሰደ ኃላፊነት እያጣራው ነው የሚል ነው። እስካሁን ድረስ ምንም አይነት ኃላፊነት አልተወሰደም እና ይሄ ደግሞ ተገቢ አይመስለኝም። አንድ ንጹህ ዜጋ በጥይት ሞቶ በቃ እያጣራው ነው የሆነ ቡድን አዋቅር ያለው ብሎ እያረሳሱ መቀጠል ለማንም አይጠቅምም። የእነሱ ልጆች ቢሆኑስ፣ የእነሱ ቤተሰቦች ቢሆኑስ ይሄ የሆነባቸው ነግበኔ ብሎ ማሰብም ያስፈልጋል። ኦርቶዶክሳውያን ሁልጊዜ ወደ እግዚአብሔር ስለሚያለቅሱ ቤተክርስቲያን ሄደው ተገፋን ስለሚሉ ነው። እዚህ ሀገር ያኮረፈ ሁሉ በሚከበርበት ሀገር አናኮርፍም፣ መብታችንን በሕግ ነው የምናስከብረው ስላሉ ነው። እንደዚህ ያሉ ጥያቄዎችን ጠይቀው አሁንም ቢሆን አልረፈደም። ቢያንስ የሰማዕታቱን ቤተሰቦች ሄዶ ማጽናናት፣ ካሳ መስጠት ያስፈልጋል። የሕግ ተጠያቂነቱ ግን መቼም ቢሆን ለነገ የማይባል ጉዳይ ነው። የሕግ ተጠያቂነት እስካልኖረ ድረስ ሌላውም መብቴን ላስከብር ብሎ ወዳልተፈለገ ነገር ሊሄድ እንደሚችል ታሳቢ መደረግ መቻል አለበት ብዬ አምናለሁ።
እንግዲህ ያው አይተናል። ሰሞኑንም በዚሁ በአዲስ አበባ ሀገረ ስብከት የሀገረ ስብከቱ ሊቀ ጳጳስና ስራ አስኪያጁ እንደዚሁ በወይብላ ላይ ፕሮግራም ተደርጎ የቤተሰብ ማጽናኛ አድርገዋል። እንደው ከዛ በፊት ግን ምዕመኑን በጣም የሚጠይቅና ውስጡ ያልወጣ አለ። ለምሳሌ አንደኛው ልጅ ወደዚህ ወደ ጉራጌ ክፍለ ሀገር ሄዶ ተቀብሯል። የአንደኛው ሰማዕት። እንደው ቤተክርስቲያን የተለያዩ ሀገሮች እናያለን፣ በነ ሶሪያ በነ ግብፅ እናያለን። እንደው ሰማዕታትስ በዚህ ደረጃ መቀበር ነበረባቸው? ትልቅ የቤተክርስቲያን ሰማዕታት ናቸው። እንደው በውስን ሰው መቀበር ነበረባቸው? የምዕመናን ጥያቄ ስለሆነ በጣም ውስጡ ብዙ ሰው እንትን ብሏል እና በዚህ ላይ ሀሳቦት ምንድን ነው?
አንዳንዱ ነገር እኮ አሁን ልናብራራው እንችላለን፣ ግን ቅንጦት ነው፣ ቅንጦት ነው። ስማቸውን እናውቀዋለን ወይ? አሁን ስሙን መዝግቦ የያዘ ተቋም አለ? ላለፉት 3 ዓመታት ኦርቶዶክሳውያን በመሆናቸው ብቻ ያለ ወንጀላቸው ኦርቶዶክሳዊ ነው ተብለው የተገደሉ አካላትን ስም ዝርዝር ዘርዝረን ይዘናል። ይሄን ያደረገ ተቋም አለ? አንዳንዴ ስለ አቀባበራቸው፣ ስለ ነገው ምዝገባቸው ምናምን ከማንሳታችን በፊት ስለሆነብን ነገር እንኳን ብናስብ አንዳንዱ ነገር ቅንጦት ነው። ተቋማዊ በሆነ ሁኔታ እየሰራ ነው አይደለም። ደራሽ አጀንዳዎች እየወሰዱ ነው። በስም ዝርዝር ደረጃ እነዚህ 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 በዚህ ጊዜ ሰማዕት የሆኑ ናቸው፣ እነዚህ በጥይት ሞቱ፣ እነዚህ በድንጋይ ተደብድበው ሞቱ፣ እነዚህ እንዲሆኑ አንዳንድ ጊዜ ያስደንቃል። አሁን እኮ ሰው የጻፋቸው ናቸው እኮ አይደለ? ስንክሳር፣ ገድላት፣ ገድለ ሰማዕታት ያገኘናቸው በዚያ ዘመን የነበሩ አባቶች አስተዋይ ስለሆኑ ክርስቲያኖች ላይ የደረሰውን እያንዳንዷን ነገር እየጻፉ ይሄ ሆነ፣ በዚህ ጊዜ ይሄ ሆነ እያሉ ስላመጡልን ነው አይደል? አሁን የምትረግጣት እያንዳንዷ መሬት የሰማዕታት ደም የሆነችበት ቦታ አለ፣ አካባቢ አለ። ክርስቲያን ቀና ብሎ ማይሄድበት አካባቢ። ስለነዛ እንኳን አልመዘገብንም፣ አልተናገርንም። እና ስለ ቀብሩ መጨነቅ እኔ እንዲያውም ቅንጦት ነው የሚመስለኝ። እንደ አንድ ኦርቶዶክሳዊ ያን ጊዜ የተፈጸመብን ድፍረት ስለሆነ ጉዳዩ የመስቀል አደባባይም የሌላውም ጉዳይ ተጠራቅሞም ስለነበረ የሁለቱም ሰማዕታት አስከሬን በክብር ጸሎተ ፍትሐት ተደርጎለት መላው ኦርቶዶክሳዊ ባለበት የቀብር ስነስርዓታቸው ቢደረግ መልካም ነበረ ብዬ አምናለሁ። ልክ 24 ቀበሌ ላይ ያረፉ ሰማዕታቱን በቀበርንበት መንገድ ቢሆን መልካም ነበረ። ግን ከዛ አልፏል። አሁን ስለ ሞታችን እንኳን የሚናገርልን አጥተናል። ስለ ቀብር ስነስርዓት የምንጨነቅበትም ጉዳይ አይደለም እና መሬት ወርደን በጣም ብዙ ስራዎችን መስራት መቻል አለብን ብዬ አምናለሁ። ግን አንተ እንዳልከው እንደ አንድ ሰው እንደ ሰው ጥቂት ሰዎች ብቻ ቆመው ቀብሩ ላይ ሲቀበር፣ ከተቀበረ በኋላ የሆነ ነገር ተተክሎ ሳይ ራሴ የሞትኩ ያህል ነው የተሰማኝ። በጣም ልብ ይሰብራል።
በጣም ይሰብራል።
ምንም ሳያጠፋ ለሃይማኖቱ የሃይማኖቱን ክብረ በዓል እያከበረ የነበረ አካል ተገድሎ በዛ ደረጃ ወርውረን እንደው ዝም ማለታችን በራሱ የሟቾቹ እነሱ ሳይሆኑ እኛ ቆመናል የምንለው መሆናችንን የሚያሳይ ነገር ነው። ከዛ የሚቀድም ግን በጣም ብዙ ነገር አለ።
እንግዲህ ውድ ተመልካቾቻችን አሁንም ቆይታችሁን ዘውትር እሑድ ከ4 ሰዓት ተኩል እስከ 6 ሰዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ጣቢያ EOTC ላይ እንድታደርጉ መልእክታችን ነው። አሁን ደግሞ እስቲ እነዚህ ሁለት ጉዳይ ካነሳም በኋላ እንደ ወደ አምስተኛው ጥያቄ ልሂድና ቤተክርስቲያንን ማጥቃት መዋቅራዊ እንደሆነ ይነገራል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማዳከም ማለት ነው። በዚህ ላይ እንደው ሀሳቦትና አስተያየቶት ምንድን ነው?
አዎ፣ መዋቅራዊ ስንል ምን ማለታችን ነው የሚለውን መመለስ ያስፈልጋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕግ ባለበት ሀገር፣ መንግስት አለ በሚባልበት ሀገር ኦርቶዶክሳውያን ይገደሉና ከዛ በኋላ ደግሞ ለምን ትገድሉናላችሁ ብለው የሚጠይቁ አካላት ይታሰራሉ። ነገር ግን ኦርቶዶክሳውያንን ገደሉ የተባሉ፣ በእነሱ ምክንያት ብዙ ኦርቶዶክሳውያን የሞቱ ሰዎች ከፍርድ ነፃ ሆነው ሲመላለሱ እናያለን። የወረዳ ቤተ ክህነት ኃላፊዎች ሳይቀሩ የተለያዩ አካባቢዎች ላይ ኦርቶዶክሳውያን በተገደሉ አካባቢዎች ላይ እስከ 15 ዓመት የተፈረደባቸው እነሱ ሟች ሆነው እንደገና እነሱ የታሰሩበት ቦታ አለ። ማን ነው የሚጠይቀው ስለ ኦርቶዶክሳውያን የሚለውን ስንጠይቅ ጉዳዩ መዋቅራዊ ሆኖ እናገኘዋለን። ወጣቶች የሆነ ነገር ያደርጋሉ፣ እዛ አካባቢ ያለው አስተዳደር ሽፋን ይሰጣል እና የመሳሰሉት ነገሮች። ከዚህ ባሻገር ደግሞ ኦርቶዶክሳውያን ከስልጣን እንዲገለሉ የማድረግ ትልቅ ስራ እየተሰራ መሆኑም እሙን ነው፣ ለሚያየው ሰው የሚረዳ ነው። ወይም ኦርቶዶክሳዊ ያልሆነ ሰው ወይ ደግሞ በዘልማድ ኦርቶዶክሳዊ ነኝ የሚል ሰው፣ ቤተክርስቲያን የማይሄድ፣ የማያስቀድስ፣ የቤተክርስቲያን መብት ጉዳይ የማይቆረቁረው፣ የማያመው፣ የቤተክርስቲያን ጉዳይ ጉዳዩ ያልሆነ አካል ኦርቶዶክሳዊ ተብሎ ኮታ ይሞላል። አንድም ሁለትም ሆኖ እያንዳንዱን የሚኒስትር ቦታ፣ እያንዳንዱን የከተማ መስተዳድር ካቢኔ ቦታ፣ እያንዳንዱን የክፍለ ከተማ ምናምን መዋቅር ቦታ እንፈትሽና ኦርቶዶክሳውያን በ percent ምን ያህል ነን፣ መራጩ ኦርቶዶክሳዊ ምን ያህል ነው፣ ለምርጫ የደረሰው ማለት ነው ምን ያህል ነው፣ ከዛ በኋላ ደግሞ ምን ያህሉ ሰዎች በሹመት ላይ ተቀምጠዋል ብለን እንፈትሽ። ብቃት ስለሌለን ነው ወይም አገረ መንግስቱ ላይ ያለውን ጉዳይ ስላልተረዳን ነው ወይስ ሆን ተብሎ የማግለል እንቅስቃሴ እየተደረገብን ነው? እንዲህ ያሉ ጉዳዮችን በግልጽ የሚናገር ትውልድ ስለጠፋ ይመስለኛል። መዋቅሩን በግልጽ መተቸት ቅድም አንተ እንዳልከው ፖለቲካ ነው ያሰኛል። ነገሩ ግን በመዋቅሩ ውስጥ ውክልና ያስፈልገኛል፣ መዋቅሩ እኔን እያገለገለኝ አይደለም ማለት ነው። አሁን እኛ እኮ ስለ መስቀል አደባባይ ተነጋገርን እንጂ ለምሳሌ አንድ ወረዳ ላንሳለን፣ መሎላሃ የሚባል ወረዳ ደቡብ ላይ፣ በዚህ ወረዳ ላይ መጀመሪያ የጥምቀተ ባህር ቦታዎቻቸውን ባሕረ ጥምቀቱን ቀሟቸው። ባሕረ ጥምቀቱ ለ80 ዓመት ቤተክርስቲያን የምትገለገልበት ሕጋዊ ይዞታ ያላት ቦታ ነው። ኦርቶዶክሳውያን የኛ ነው አሉና መስቀል ተከሉ። በሌሊት መታችሁ መስቀል ተክላችኋል ተብለው ተይዘው ከ9 ዓመት እስከ 15 ዓመት ተፈረደባቸው። 200 ኪሎ ሜትር ርቀው ታሰሩ። ቤተሰቦቻቸው እነሱን ለመጠየቅ ለመሄድ አድረው ምናምን ነው የሚሄዱት። መስቀሉን ነቅለው ፖሊስ ጣቢያ ጀርባ ቆሻሻ ቦታ ላይ ወረወሩት። እስከ ዛሬ ድረስ የክልሉ ካቢኔ ይወስናል፣ ታች ያለው አልፈጽምም ይላል። የሆነ ጊዜ ታስታውስ እንደሆነ ጉዳዩ በጣም ስላማረራቸው ህዝቡ ንቅል ብሎ ታቦቱን ይዞ ተሰደደ፣ ወጣ። አዋሳ መጣ። ታቦቱን ይዛችሁ ተመለሱ፣ እኛ ትዕዛዝ እንሰጥበታለን፣ በዚህ ጉዳይ ላይ ባሕረ ጥምቀቱ ይመለሳል ወደ እናንተ ተባለ። እስከ ዛሬ ድረስ ካቢኔው አይደለም ባሕረ ጥምቀት ሊመልስ እየገላመጣቸው ነው ያለው። ጥምቀት በመጣ ቁጥር ያለቅሳሉ፣ መስቀል በመጣ ቁጥር ያለቅሳሉ፣ ይሳደዳሉ። ይሄ መዋቅራዊ አይደለም በለኝ። የክልሉ መዋቅር እንትን ያለውን የወሰነውን እስኪ ወንድ የሆነ መጥቶ ያስፈጽምልህ እያለ
ከላይ የታዘዘውን
አዎ፣ ይሄ መዋቅራዊ አይደለም ማለት አንድ ሰው ሞቅ ስላለው የሚያደርገው ነው ወይም አንድ የሆነ የመልካም አስተዳደር ችግር ያለበት ሰው የሚያደርገው ጉዳይ ነው። ሆሳና ላይ የሆነብንን እናውቃለን። ባሌ ላይ የሆነብንን እናውቃለን። በተለያዩ ቦታዎች ላይ ኦርቶዶክሳውያንን ከስልጣን ከማግለል ጀምሮ በያዙት ስልጣን ደግሞ ኦርቶዶክሳውያንን የመጨቆን ጉዳይ እንደ ፋሽን እየተወሰደ የመጣ ነገር ይመስለኛል። ለዚህ በጣም ብዙ ማሳያዎችን መጥቀስ እንችላለን። ለምሳሌ በ2011 12 ይመስለኛል አንድ ሰው ተከበብኩ ብሎ በጣም ብዙ ሰዎች በሞቱበት ጊዜ፣ ከዚያ በኋላም አርቲስት ሃጫሉ ሞት ተከትሎ በሞቱበት ጊዜ የሰብአዊ መብት ኮሚሽን ያወጣውን ሪፖርት ብትመለከተው ርዕሱ ራሱ መንግስት ያለ አይመስልም ነበር ይላል። 80 ገጽ አካባቢ ነው ሪፖርቱ፣ የእያንዳንዱን ሰው እንትን እያደረገ እዚያ ሪፖርት ላይ በግልጽ የተቀመጠ ነገር አለ። ሰዎቹ የሞቱት ይላል አንደኛ ኦርቶዶክሳዊ ስለሆኑ፣ ሁለተኛ አማራ ስለሆኑ፣ ሶስተኛ ኦርቶዶክሳዊና አማራ ስለሆኑ። ኦሮሞዎች እኔ ራሴ ሄጄ ያየሁበት ቦታ ላይ ኦሮሞ ብሎ ኦርቶዶክስ የለም ተብሎ የተገደሉ ኦሮሞዎች አሉ። ኦሮሞዎች ናቸው። ሌላ ቦታ አያውቁም። የተወለዱት እዛ ነው። ሌላ ቋንቋ እንኳን አይናገሩም። አማርኛ እንኳን መናገር አይችሉም በተገቢው መልኩ። እዚህ ቦታ ላይ አትቀበሩም ተብለው ልጆቻቸው ፊት ብዙ ነገር ሲሆኑ የሰማናቸው ሰዎች አሉ። ስለዚህ ይሄ እንዲህ ያለ ሪፖርት አረጋግጦልህ ጉዳዩ የአርቲስት ሃጫሉ መሞት አይደለም፣ የቤት ቁጥር ተመዝግቦ ቤት ለቤት ነው ሲዞር የነበረው፣ ነዳጅ የያዙ ጀሪካኖች የያዙ ወጣቶች ነበሩ እያለ የመንግስት ያቋቋመው ሰብአዊ መብት ኮሚሽን እያረጋገጠልህ አይ በቃ የተናደዱ ወጣቶች ያደረጉት ነው መዋቅራዊ አይደለም ማለት ሞኝነት ነው። መዋቅራዊ ነው የምንለው መንግስት ራሱ ባወጣቸው ሪፖርቶች ስላረጋገጠልን ነው። በተደጋጋሚ እነሱም ሲናገሩት ምንድን ነው የሚሉት? ውስጣችን ያልጠራ ነገር አለ፣ የምናጠራው ነገር አለ፣ የሃይማኖትን ሽፋን ያደረጉ እንዲህ ያለ ነገር እነሱም ያምኑታል አይደል? በግልጽ የምንናገረው ኦርቶዶክሳውያን እየሞቱ ያሉት፣ እየተሳደዱ ያሉት፣ ይዞታዎቻቸው እየተነጠቁ ያሉት በግለሰቦች ሞቅታና ለብታ ሳይሆን በመንግስታዊ መዋቅር ድጋፍ ነው። ይህንን ማቆም አንድ ነገር ነው። ይህን መካድ ግን ጉዳዩን እቀጥልበታለሁ ማለት ነው። ጉዳዩ ደግሞ አይቀጥልም፣ ሊቀጥል አይችልም። ተገቢ ነው ብሎ ህዝብ ስለማያምን፣ ህዝብ ተገቢ ነው ያላለውን ነገር እንዴት እንደሚቀይር ደግሞ ከነሱ በላይ የሚያውቅ አካል ያለ አይመስለኝም። እና ብዙ መዋቅራዊ መሆናቸውን የሚያስረዱ ብዙ ነገሮች አሉ፣ ብዙ ማስረጃዎች አሉ። እኛ እጅ ብቻ ሳይሆን እነሱም እጅ በተደጋጋሚ ጊዜ እነሱ የተናገሯቸውን ነገሮች ጭምር መስማት ለዚህ ጉዳይ መልስ ነው ብዬ አምናለሁ።
ከዚህ ጋር በተያያዘ እንደው የኢትዮጵያ ኦርቶዶክስ ተዋሕዶ ወጣት እንደው ትውልዱ በምን ላይ መንቃት አለበት? እንደዚሁም ካሁን በኋላ እስካሁን ባነሳናቸው የቤተክርስቲያን ጉዳዮች ከቅዱስ ሲኖዶስ እንደዚሁም ደግሞ ከቤተክርስቲያን ከመምህራን፣ ከዘማሪያን፣ አጠቃላይ ከቤተክርስቲያን ካሳደገቻቸው ከአገልጋዮች ምን ይጠበቃል?
አሁን እንግዲህ የቤተክርስቲያን ልጅ ነኝ ማለት ለጥምቀት ለንግስ ምናምን እንመጣለን ማለት አይደለም። በየዕለቱ በቤተክርስቲያን ውስጥ የሚከናወኑ ስርዓት አምልኮዎች፣ ከዛ ቀጥሎ ደግሞ አስተዳደራዊ ጉዳዮች ላይ ጭምር መሳተፍ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኩላዊት ናት፣ ሐዋርያዊት ናት። እንዲህ እያልን እንናገራለን። እንዲያውም በዚህ በአስተዳደር መዋቅር ውስጥ ከመነኮሳት፣ ከካህናት፣ ከዲያቆናት፣ ከሊቃውንት ውጪ ምዕመናን ጭምር የሚሳተፉበት ራሱን የቻለ የተዘረጋ መዋቅር አለ አይደለ? ለምሳሌ ሰበካ ጉባኤውን ብትወስድ የምዕመናን ተወካዮች አሉ እዛ ውስጥ እያንዳንዱን አጥቢያ በሚመሩ እንትኖች ውስጥ፣ ቡድኖች ውስጥ፣ ሰበካ ጉባኤ ውስጥ የምዕመናን ተወካይ አለ፣ የካህናት ተወካይ አለ፣ የሰንበት ትምህርት ቤት ተወካይ አለ ምናምን። አሁን እያንዳንዱ ሰው ቤተክርስቲያን መጥቶ ተሳልሞ ወይም መጥቶ አገልግሎ ሰብኮ ዘምሮ ነው መሄድ ያለበት። ቤተክርስቲያን በእያንዳንዱ ቀን እንዴት አደረች እያለ እያንዳንዱ ነገር ማወቅ አለበት። ሶስት ነገሮች ያስፈልጉናል ብዬ አምናለሁ። የመጀመሪያው አንድነት ነው። አንድነትና ህብረት። በዚህም በዚያም በአገልግሎት በሌሎች ጉዳዮች በምናምን ጉዳዮች መነቋቆር ሊኖር ይችላል። ሰዎች ነን። ይሄ ኦርቶዶክሳዊነታችን አይደለም፣ ሰውነታችን ያመጣው ነው። ይሄንን በሰውነታችን የመጣ ነገር በኦርቶዶክሳዊ ቅኝት ቃኝተኑ ከዛ እናውጣው ነው። ስለዚህ ህብረት ያስፈልገናል። አንድ የምንሆንበት ነገር ያስፈልጋል። የመጀመሪያው ህብረት ነው። ከዛ ቀጥሎ ጠንካራ የሆነ ዘመኑን የዋጀ መረጃ የምንለዋወጥበት መንገድ መኖር መቻል አለበት። ዘመኑን የዋጀ የአውደ ምሕረት ስብከቱ ዘመኑን የዋጀ ነው፣ ከድሮ ጀምሮ ያለ ነው እና ሌላውም ሌላውም ነገር። ነገር ግን እንዴት ነው ህብረታችንን የምናጸናው? እንዴት ነው አንድነታችንን የምናጸናው? እንዴት ነው መረጃ መለዋወጥ የምንችለው የሚለው ጉዳይ ላይ መነጋገር አለብን። ሶስተኛው ሚዲያ ነው። ብዙ ኦርቶዶክሳውያን ሚዲያዎች ያስፈልጉናል። በጣም ብዙ በጣም ብዙ ኦርቶዶክሳውያን ሚዲያዎች ያስፈልጉናል። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያዎችን በየቤቱ ከፍቶ የሚመለከት ስንት ሰው ነው? ከፍቶ ከመመልከት ባሻገር አገልግሎቱ ከባድ ነው፣ አድካሚ ነው። ስለዚህ ምን አድርገን ማገዝ አለብን፣ ምን አድርገን መደገፍ አለብን የሚለው የሚዲያ ባለሙያው፣ የህግ ባለሙያው፣ ሌላው አካል፣ ባለሀብቱ፣ ማስታወቂያ የሚሰጠው፣ ድጋፍ የሚያደርገው ሁሉ ምን ያህሉ ኦርቶዶክሳዊ ይህንን ያደርጋል? አንድነት ካለን ይህንን ማድረግ እንችላለን አይደል? ለዛ ነው መጀመሪያ አንድነት ያስፈልገናል ያልኩት። ሌላው አካል እኮ እኛን የሚያሳድደው አካል እኮ ከየትም አምጥቶ አይደለም ገንዘብ እንትን የሚለው፣ ኦርቶዶክሳውያን ግብር ከፋዮች በሚከፍሉት፣ ኦርቶዶክሳውያን ነጋዴዎች በሚሰጡት ማስታወቂያ፣ ኦርቶዶክሳውያን ባለሀብቶች በሚያደርጉለት ድጋፍ ነው አይደል? ይህንን ሁሉ ህዝብ ይዘን፣ ይህን ሁሉ ባለሀብት ይዘን፣ ይህን ሁሉ ምሁር ይዘን፣ ይህን ሁሉ ሊቃውንት ይዘን፣ እኒህን ሁሉ ካህናት ይዘን፣ ይህን ሁሉ ህንፃ ቤተክርስቲያን ይዘን ለምንድን ነው ኦርቶዶክሳውያን አንድ መሆን ያቃተን? ችግሮቻችን ከመፍትሄ አፍላቂ ሊቃውንት ይዘን ችግሮቻችን የጎሉብን ለምንድን ነው ብለን ቁጭ ብለን የምንነጋገርባቸው መድረኮች ያስፈልጉናል። Mainstream ሚዲያው፣ social media ው፣ ከዚያ ደግሞ በየአዳራሹ ቁጭ ብለን ስለ ጉዳዮቻችን የምንመክርባቸው፣ ቁጭ ብለን የምንማርባቸው አሉ፣ የምንመክርባቸው፣ ራሱ ምዕመኑ እንዲህ ብናደርግ ብሎ የሚመክርባቸው መድረኮች መዘጋጀት መቻል አለባቸው። ትልልቅ አዳራሾች አሉን፣ ትልልቅ ሰንበት ትምህርት ቤቶች አሉን፣ ትልልቅ ማህበራት አሉን። እነዚህ ሁሉ ለዚህ መትጋት መቻል አለባቸው። እኛ የአብነት ትምህርት ቤት እየደገፍን ትክክል ነው መደገፋችን፣ ሀገር እንድትቀጥል የአብነት ትምህርት ቤት ያስፈልጋል። እኛ ህንፃ ቤተክርስቲያን እየሰራን ትክክል ነው እሱን ማድረጋችን። ነገር ግን ትውልድ ደግሞ እያመለጠን እንደሆነ በደንብ መረዳት መቻል አለብን። ትውልዱን ቁጭ አድርገን መመካከር፣ መወያየት፣ ዘመኑን የዋጀ ንግግርና ምክክር ያስፈልገናል ብዬ አምናለሁ።
አሁን አንዳንድ ሚዲያዎች እየተፈጠሩ ነው። ጥሩ ጥሩ አሁን ሰው ስልክ ሆኗል ሁሉ ነገሩና እዛ ላይ አንዳንድ የምናያቸው ጭላንጭሎች አሉ። ቤተክርስቲያን ይህንን መደገፍ አለባት። ለምሳሌ የተለያዩ መግለጫዎች ሲኖሩ፣ እንደዚህ አይነት ትልልቅ issue ዎች፣ አጀንዳዎች ሲኖሩ ለእነዚህ ተቋማት ይህን የሚመለከተው ክፍል እነዚህን አካላት የትኛው ሚዲያ ነው ብሎ አቅፎ በስሩ ይዞ ቢያስተላልፉ ጥሩ ነው። ምክንያቱም ትናንት የጠራናቸው ናቸው ዛሬ አልዘግብ ብለው እያየን ነው። እነዚህ አካላት ደግሞ ባላቸው አቅም እየታገሉ ነው እና እነዚህንም ቤተክርስቲያን ሰፋ አድርጋ ማየት አለባት የሚል እኛ ማስተያየት አለን ማለት ነው።
እንትን መታወቅ ያለበት አንድ ነገር አለ። ሚዲያ መረጃ ሰጪ መሆኑ አቁሟል። ድሮ መረጃ ሰጪ ነበር። አሁን ግን የሰውን አይምሮ የሚጠመዝዝ ጉዳይ ሆኗል። ሚዲያ መረጃ ሰጪ አይደለም፣ አጀንዳ ሰጪ ነው። ሚዲያ የሰውን አይምሮ መያዝ የሚችል ማለት ነው ሚዲያ አሁን ላይ። ስለዚህ ከመረጃ ሰጭነት እንዳለፈ አውቆ ብዙ ሚዲያዎች እንዲኖሩ ማበረታታት፣ መፍቀድ፣ መስራት፣ መደገፍ ያስፈልጋል። እያንዳንዱ ኦርቶዶክሳዊ ይሄንን ማድረግ መቻል አለ። ሚዲያዎች ስለሌሉን እኮ ነው የፈለገው አካል ዜና ጽፎብን አባቶቻችንን ሲዘልፍ የሚውለው። የፈለገው አካል እንደፈለገ አድርጎ አጀንዳ ሰጥቶ ነው የሚውለው። ሚዲያዎች ስለሌሉን ያሉንንም ስላላጠናከርናቸው ነው አይደል? ስለዚህ መረጃ ሰጪ ከሚሆነው ነገር አልፎ ቅድም እንዳነሳኸው እያንዳንዱ ሰው ስልኩ ላይ ነው የሚውለው፣ ኮምፒውተር ላይ ነው የሚውለው፣ በየሰዓቱ መረጃ ያያል። አንድ አጀንዳ ሰጥተውን 3 ቀን ስለሱ አጀንዳ ሲያስወሩን ይቆዩና ደግሞ ሌላ አጀንዳ ይሰጡናል አይደል? የእኛ ሚዲያዎች ከአጀንዳ ተቀባይነት፣ አጀንዳ እየተቀበሉ ዜና ከማድረግ ወደ አጀንዳ ሰጪነት መሸጋገር መቻል አለባቸው። ኦርቶዶክሳዊው በገዛ ሀገሩ አጀንዳ ተቀባይ መሆኑን ማቆም መቻል አለበት። አጀንዳ ሰጪ ነው ሊሆን የሚገባው። ከሌሎች ጋር እኩል መኖር የሚቻለው በእንዲህ ያለ አካሄድ ነው። ለዚህ ደግሞ ሚዲያ በጣም ወሳኝ ነገር መሆኑ መታወቅ መቻል አለበት እና ስም የሚያጠፉ ዜናዎችን እነሱ በሚፈልጉት መልኩ ገልብጠው የሚሰሩ ሚዲያዎች ጥምቀት ሲሆን፣ መስቀል ሲሆን፣ ሌላ ነገር ሲሆን በጣም ብዙ ሚሊዮን ብር በማስታወቂያ ስለሚያገኙ ከፊት ተሰልፈው የቀጥታ ስርጭት የሚያስተላልፉ ናቸው። ቤተክርስቲያን ታረድኩ ተቃጠልኩ ኑ መግለጫ እሰጣለሁ ዛሬ ስትል ደግሞ የማይመጡ፣ መጥተው ቀርጸው ደግሞ የማያስተላልፉ ብዙዎች አሉ። ወዳጅና ጠላትን ማወቅ ይገባል። መቅጣትም ያስፈልጋል። ይሄን ስላላረጋችሁ ይሄን አናረግም፣ እንዲህ ስላልተባበራችሁን እንዲህ አናረግም። ስለ በዓል ለማስተላለፍ እኮ ካህን ፍለጋ ነው አይደለ? በዓል ሲደርስ እንትን የሚሉት። የኛ ስላልሆናችሁ እኛን ስላልደገፋችሁ በዚህ ጉዳይ አንናገርም እስከ ማለት ድረስ ሊደርስ የሚችል፣ የቤተክርስቲያንን ጉዳይ የሚናገሩ አካላትን ደግሞ በደንብ እየደገፉ ትልቅ ሚዲያዎች ማድረግ፣ ሌሎች አዳዲስ ሚዲያዎች እንዲፈጠሩ ደግሞ ከስር መስራት ያስፈልጋል የሚል እምነት አለኝ። ለዛ ነው ያቋረጥኩ።
አዎ፣ ሰፋ አድርገው ሰጠውበታል። መሆንም ያለበት ነው። እስቲ እንዳሁን እንግዲህ ቤተክርስቲያናችን አሁን የከፋ ችግር ውስጥ በተለያዩ ነገሮች አጀንዳ አለ። እንደው ከዚህ ችግር ለመውጣት አሁን ከዚህ ከታሰበው በድል አድርጋ ለመውጣት ይህንን ለማለፍ ምን ያስፈልጋታል?
አዎ እንግዲህ ኦርቶዶክሳውያን ነን፣ የምንነጋገረው እንደ ክርስቲያን ነው እና የመጀመሪያው ጉዳይ ወደ እግዚአብሔር መመለስ ነው። ማልቀስ፣ ማዘን፣ መጸለይ ነው። ለምንድን ነው ደጋግመን ቤተክርስቲያን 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 የምንለው? ረጅም ዘመን ያላት ቤተክርስቲያን ናት። አሁንም ልክ ድሮ ያለው አይነት ሞገስ ላህይ ያላት ቤተክርስቲያን ናት። ድሮ ግሁሳን አባቶች የነበሩባት አሁንም እንደዚያው። ድሮ በየገዳሙ ሆነው ስለ ሀገር ስለ ዓለም የሚጸልዩ አባቶች የመሰረቷት አሁንም እንደዚያው ያሉባት። ድሮ 24 ሰዓት ቃለ እግዚአብሔር የማይቋረጥባት አሁንም በተመሳሳይ በየዕለቱ ስጋ ወልደ እግዚአብሔር የሚፈተትባት ደመ ወልደ እግዚአብሔር የሚፈስባት ለሰዎች ድህነትን የምታድል ቤተክርስቲያን ናት አይደል? ስለዚህ መጀመሪያ ወደ ቤተክርስቲያን መመለስ ወደ ውስጥ መመልከት ነው። በጉልበታችን፣ በኃይላችን፣ በራሳችን እውቀት በተመራመርነው ነገር አናሸንፍም አይደል? እጄ አዳነኝ ብሎ እስራኤል እንዳይታበይ እንዳለው እጃችን አዳነን አንልም። ትዕቢት ነው። ፈቃድ እግዚአብሔር ከሌለበት ምንም ነገር ማድረግ ስለማንችል፣ ስለዚህ የመጀመሪያው ጉዳይ ወደ እግዚአብሔር መመለስ፣ መጸለይ፣ ማዘን፣ በተለያዩ ቦታዎች ላይ ከልብ የሆነ ምህላ፣ ከልብ የሆነ ጸሎት፣ ከልብ የሆነ ጾም፣ ማድረግ ያስፈልጋል። ከዚህ ቀጥሎ ግን ኦርቶዶክሳውያን መጀመሪያ ችግሮቻችንን መረዳት መቻል አለብን። ቅድም ያልኩት የምክክር መድረክ ያልኩት ከዚህ ጋር ይነሳል። ሁሉንም ብትጠይቀው የተለያየ አጀንዳ ሊያነሳልህ ይችላል። ግን ዋናው ቁልፍ ችግሩ ምንድን ነው የሚለውን ማወቅ አለብን። ችግሩን ማወቅ 50% መፍትሄውን ማወቅ ማለት ነው አይደል? ስለዚህ ችግሮቻችንን ማወቅ አለብን። ቁጭ ብለን መምከር አለብን። ቤተ ክርስቲያን ዛሬ አይደለም ፈተና የገጠማት። የክርስትና ጉዞ በመከራ ውስጥ ያለ ነው። በየጊዜው መጥተዋል፣ መልካቸውን እየቀያየሩ። ግማሹ ወራሪ ሆኖ ይመጣል። ተመክቶ አፍሮ ተዋርዶ ተመልሷል አድዋ ላይ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ብርታት፣ ጸሎት፣ ምህላና እንባ። ግማሹ ሃይማኖት ለማስቀየር እርዳታ ይዞ መጽሐፍ ቅዱስ ይዞ ይመጣል። አፍሮ ተመልሷል፣ ተመክቷል። ግማሹ ተሐድሶ ሆኖ ይመጣል። ግማሹ ከውስጥ ይፈልቃል። ግማሹ መዝባሪ ሆኖ የቤተ ክርስቲያንን መዋቅር የሲሞናውያን መዋቅር አድርጎ ይመጣል። ይህንን መታገል ያስፈልጋል አይደል? ስለዚህ ለትግሉ የትኛውን አካል ነው መታገል የሚገባን፣ እንዴት አድርገን አንድ ሆነን እንታገል የሚለውን ጉዳይ መምከር አለብን። ሌላው ግን ጥብዓት ያስፈልጋል። እስከ መጨረሻው ጉዞ ለመጓዝ መወሰን፣ የሚመጡ መከራዎች፣ የሚመጡ መሀል ላይ ያሉ ማደናቀፊያዎች ሁሉ አልፋለሁ በፈቃደ እግዚአብሔር ብሎ ማመን፣ እስከ መጨረሻው ድረስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መደፈር ላይ ቆመን ከምናይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማስከበር ጸንተን ቆመናል የሚል ትውልድ መስራት ያስፈልጋል። አሁን ምንም መመጻደቅ አያስፈልገንም። ስለ አብሮ መኖር፣ ስለ መቻቻል ስናወራ አብረህ የምትኖረው አብሮህ ለመኖር ሌላው ሲፈቅድ ነው። የምትችለው ሌላው ሲችልህ ነው። ተፋቅራ መኖር ነው የምትፈልገው ቤተክርስቲያን። በዛ ልክ ግን እየሞትን እንበዛለን፣ ይሄ ይሆናል፣ ያ ይሆናል የሚል ተራ የሆነ የመመጻደቂያ ጥቅሶች እየጠቀስን እየሞትን እንድንበዛ መጠበቅ እንዲያው ዝም ብሎ የራስን ድርሻ አለመወጣት ነው። እየሞትን አንበዛም፣ ግልጽ መደረግ አለበት። እየሞትን እናልቃለን። የሚሆነው ይሄ ነው። ስለዚህ እየሞትን ማለቅ የለብንም። የሚገድሉንን ለምን ትገድሉናላችሁ ማለት አለብን፣ መጠየቅ አለብን። ጉዟችን ግን ፍጹም ኦርቶዶክሳዊ መሆን መቻል አለበት። የሰው ጥበብ ቅድም እንዳልኩት የሰው ጉልበት፣ የሰው ኃይል፣ የሰው ጥበብ አያድንም። ፍጹም ኦርቶዶክሳዊ በሆነ መንገድ እንጓዛለን። እግዚአብሔር ይረዳናል። የምንፈልገው ቦታ ላይ እንደርሳለን። ከአባቶቻችን የተረከብነውን ጥበብ ለተከታዩ ትውልድ እናስረክባለን፣ እናሳልፋለን ብለን ማመን መቻል አለብን። ከዚህ ጋር ተያይዞ ግን አንድ ነገር መነሳት መቻል አለበት። የሌላ ቤተ እምነት ተከታዮች እና ሌሎች ከኦርቶዶክስ ወገን ያልሆኑ አካላት በተቻለ መጠን ጉዳዩን ከጥርጣሬ ከማየት መውጣት መቻል አለባቸው። ኦርቶዶክሳዊ እየጠየቀ ያለው መብቱን ነው። ከሌላው አካል ጋር የሚያገናኘው ነገር የለም። ቢችሉ አብረውን እንዲቆሙ እንጠይቃለን። አብረውን መቆም አለባቸው። ለመብት ጥያቄ አብረው መቆም ስላለ ይህን በድፍረት መናገር እችላለሁ። ድምጻችን ይሰማ የሚል እንቅስቃሴ በነበረ ጊዜ ብዙ ኦርቶዶክሳዊ አብረው ቆሟል ከሙስሊም ወንድሞቻችን ጋር። ተገቢ አይደለም፣ መታሰር የለባቸውም፣ ጥያቄዎቻቸውን መልሱላቸው ብሎ ዛሬም አብረውን እንዲቆሙ እንፈልጋለን። አብሮ መቆም ካቃተ ግን ዝምታ በራሱ መተባበር ነው። በተቻለ መጠን አክቲቪስቶቻቸው ገና ያልበሰሉ ትንንሽ ልጆች እየተነሱ በቤተ ክርስቲያን ላይ፣ በምዕመናን ላይ፣ በቁስላችን ላይ የሚያደርጉትን እንጨት መስደድ እንዲያቆሙ ማድረግ መቻል አለባቸውና በጋራ አብረውን እንዲቆም መጠየቅ፣ አጋርነት መጠየቅ ይገባናል። ይሄንን ደግሞ ሰምተው አብረውን እንዲቆሙ መደረግ መቻል አለበት ብዬ አምናለሁ። ያም ሆኖ ግን አገዙንም አላገዙንም፣ ዝም አሉልንም ዝም አላሉልንም ጥያቄያችንን ማስመለሳችን አይቀርም። ቅድም እንዳልኩት እግዚአብሔር ይረዳናል። እግዚአብሔርን ተገን አድርገው፣ እግዚአብሔርን ተማምነው ወደ ትግል፣ ወደ ጦርነት፣ ወደ መከራ የወጡ አባቶች ልጆች ነን። እነሱ መከራውን ተሻግረው አሳይተውናል። እኛም መከራውን ተሻግረን እናሳያለን። ለመግደል አንወጣም፣ ለጦርነት አንወጣም፣ ለአመፅ አንወጣም፣ ለሁከት አንወጣም፣ ለድብድብ አንወጣም። መብታችንን ለመጠየቅ ግን እንዲህ ያሉ ነገሮች እየተጠቀሱብን የምንሸማቀቅ አይደለንም። ቢመጣስ መከራው ደግሞ ማን ያገኘዋል? ይሄ እድል አይደለም። አሁን እንደው ሰው በብዙ ጉዳዮች ይታሰራል። በቤተክርስቲያን ጉዳይ መታሰር እድል አይደለም። በቤተክርስቲያን ጉዳይ መሞት እድል አይደለም። እንደው ሰው ስለሆንን ስጋ ስለለበስን ያስፈራናል፣ እንደነግጣለን እንጂ ከዚህ በላይ እኮ እድል የለም። ሕግ ሳትጥስ፣ የሰው መብት ሳትነካ፣ ኦርቶዶክሳዊ ስለሆንክ ብቻ እንዲህ መደረግ እኮ እድልም ጭምር ነው እና ይሄ ጀብደኝነትም አይደለም፣ እድል ጭምር ነው እና ኦርቶዶክሳውያን ይህንን መረዳት አለብን። ከላይ እስከታች ያለው መዋቅር መናበብ አለበት። ብፁዓን ሊቃነ ጳጳሳት፣ የመዋቅሩ ኃላፊዎች፣ የደብር አስተዳዳሪዎች፣ ሰባኪያን፣ የቤተክርስቲያን አገልጋዮች፣ ወጣቶች፣ የሰንበት ትምህርት ቤት አባላት፣ የጽዋ ማህበራት ሁሉ በጋራ ተናበን ወዴት ነው የምንሄደው፣ የመንገዳችን መጨረሻ የት ነው ብለን መንገዳችንን ተልመን መጓዝ መቻል አለብን። በዚህ ውስጥ ሁሉ ግን ፈቃድ እግዚአብሔርን መጠየቅ፣ ወደ እግዚአብሔር መጮህ፣ ወደ እግዚአብሔር ማልቀስ ከሁሉ በላይ አሸናፊ ያደርገናል።
ያው ከመግለጫም ያለፈ ስራ እንስራ ነው። ብዙ መግለጫ ከማውጣት ያለፈ
መሬት መውረድ ያለበት ስራ መሰራት መቻል አለበት ብዬ አምናለሁ።
እንግዲህ መምህራችን ያው ጥያቄዎቻችን እንዲህ እያለ ሄደዋል። እስቲ አሁን ወደ መጨረሻው ጥያቄ ልሂድና እንደው ስለ ማንቂያው ደውል እስቲ ያለዎት አስተያየት፣ ለማንቂያው ደውልም በየአካባቢ በየገጠሪቷም በየአብያተ ክርስቲያናቱም እየተደወለ ነው እና እስቲ በዚህ ያለዎትን ምልከታ።
አሁን አንዱ ያነሳነው ጉዳይ እሱ ነው። ወጣቶች ዝም የሚሉበት ጊዜ አይደለም። ስለ ቤተክርስቲያን መምከር አለብን። ስለ ቤተክርስቲያን መነጋገር አለብን። ስለ ቤተክርስቲያን ከፊት መቆም አለብን ብሎ ጥሪ ማድረግ ወንጀልም ነውርም አይደለም። ይሄ ጉዳይ በጣም አስፈላጊ ጊዜ ነው ብዬ አምናለሁ። ነገር ግን መደረግ ያለባቸው ነገሮች አሉ ብዬ አምናለሁ። ቅድም ከጠቀስኳቸው ነገሮች አንጻር ደውሉ ተደወለ። የተደወለለት ሰው የት ነው የሚሄደው? እሱን ትልም ማወቅ አለብን። መጨረሻችን የት ነው የሚለውን አነቃነው ትውልዱን። ስናነቃው ምን ማድረግ አለበት? ስለዚህ ጉዳይ መነጋገር አለብን። ላለፉት 3-4 ዓመታት ምን ያህል ልፋት እንደተለፋ አውቃለሁ። በማንቂያ ደወል አንዳንዶቹ ቦታ ጉባኤ ሲሰረዝ ሲያሰርዙ፣ አንዳንዶቹ ቦታ በእግር መንገድ ጭምር ረጅም መንገድ እየተሄደ ሲደረግ የነበረ እንደሆነ አውቃለሁ። የነቃ ትውልድ ምንድን ነው ግን ማድረግ ያለበት? የደወልንለት ደወል የት ጋር እንዲደርስ ነው የምንፈልገው ስለሚለው ጉዳይ ቁጭ ብሎ መምከር ግን ያለብን ጊዜ የመጣ ይመስለኛል። ስለዚህ አንድ ደረጃ አንድ እርከን መጨመር ያለበት ጊዜ ላይ ደርሷል ብዬ አምናለሁ። በተለያዩ ቦታዎች ላይ ጉባኤ ማድረግ፣ ህዝቡን ማሰባሰብ፣ ስለ ቤተ ክርስቲያን እንዲያስብ ከቤተ ክርስቲያን እንዳይለይ ማድረግ አንዱ ጉዳይ ይሆንና ከዚህ ከፍ ብሎ ግን እያንዳንዱ ሰው በግለሰብ ደረጃ በቡድኑ ውስጥ ምንድን ነው ያለው ድርሻ፣ ምንድን ነው ማድረግ ያለበት፣ መጥቶ ትምህርት ከማዳመጥ፣ መጥቶ ስብከት ከማዳመጥ፣ ከመዘመር፣ ቤተ ክርስቲያን ውስጥ ከመሰብሰብ አልፎ ምን ማድረግ አለበት ስለሚለው ጉዳይ መነጋገር ያለብን ጊዜ ይመስለኛል። ስራ መከፋፈል አለብን። እያንዳንዱ ሰው ስራውን ማወቅ አለበት፣ ስራውን መውሰድ አለበት እና አንድ እርከን ትንሽ ከፍ ማለት ያለበት ይመስለኛል። አሁን ሚዲያ መጣ፣ የማንቂያ ደወል ከፍ አለ ማለት ነው። ከዚህ ደግሞ ከፍ ብሎ እያንዳንዱን ሰው የሚያገኝበት አግኝቶ ደግሞ ምንድን ነው ማድረግ ያለብህ የሚልበት ቦታ ላይ መድረስ መቻል አለበት የሚል እምነት አለኝ። ብዙ አገልጋዮች የሚታዩ ጥቂቶች ይሁኑ እንጂ በጣም ብዙ አገልጋዮች የሚደክሙበት ብዙ አካላት እንዳሉ አውቃለሁ። ለምሳሌ እኔ እናንተ እዚህ እንነጋገር እንጂ የካሜራ ባለሙያው ምናምኑ ሁሉ ይደክማል አይደል? ከፊት የማይታየው በጣም ብዙ የማይታይ የሚደክም አካል እንዳለ እናውቃለን። እና ይሄን አካል mobilize የማድረግ የቤተ ክርስቲያን ክፉ ቀን የሚባለውን ለማለፍ እያንዳንዱ ሰው የድርሻውን ሊወጣ በሚችልበት ደረጃ ላይ እንዲቆም የማድረግ ኃላፊነትም እንዳለበት ግን ማስገንዘብ እወዳለሁ። እግዚአብሔር ይስጥልኝ።
እንግዲህ ተመልካቾቻችን ከመምህራችን መሪጌታ መምህር ብርሃኑ ተክለያሬድ ጋር ያደረግነው ቆይታ እጅግ ደስ ይል ነበር። በቤተክርስቲያናችን ወቅታዊ ሁኔታ እንደዚሁም ደግሞ መሰራት ያለባቸውን ስራዎችን በሰፊው አንስተን ዳሰናል። የዛሬው መርሃ ግብራችን ይመስል ነበር። መምህራችን በማንቂያ ደወል ስም ልባዊ ምስጋና እናቀርባለን።
እኔም አመሰግናለሁ።
የዛሬ መርሃ ግብራችን ይህን ይመስል ነበር። በሚቀጥለው ሳምንት በአዲስ ርዕስ በአዲስ መርሃ ግብር እስከምንገናኝ ድረስ በያላችሁበት መልካም ሳምንት።